እነዚህ ሰዎች ያለ ጦርነት መኖር አይችሉም። ጦርነት የህልውናቸው መሰረት ነው። ሻዕቢያዊ ማንነታቸው፣ የሻዕቢያ ገረድነታቸው እየበለጠ ስለመጣ የዓላማ አንድነት የላቸውም። አብዛኞቹ እርስ በእርሳቸው የሚጠፋፉ ናቸው። በልዩነቶቻቸው ላይ ያወሩ ቀን እንደሚጠፋፉ ያውቃሉ። ቢደመሩም፣ ቢተባበሩም፣ ቢደጋገፉም፣ ቢተዛዘሉም ከጩኸት ውጪ ውጤት አያመጡም ነው ያሉት ጠቅላይ ሚኒስትሩ። ይሄ ለመዋጥ አስቸጋሪ ሊሆን ይችላል፣ ግን እውነት ነው። ይሄ ቅዠት ብቻ አይደለም፣ እብደትም ጭምር ነው። ድንቁርና በእብደት ተከሽኖ ማለት ይሄ ነው። የባህር በር ጥያቄ ማንሳት ቅንጦትም ቅብጠትም አይደለም። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች፣ እነሆ የሳምንቱ የመጨረሻ ቀን የዕለተ አርብ የሚዲያ ዳሰሳ ፕሮግራማችን አሁን ጀመረ። በዛሬው የሚዲያ ዳሰሳ ፕሮግራማችን እንግዲህ በትላንትናው ዕለት እንደተመለከታችሁት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው የ2017 የበጀት ዓመትን የስራ ሪፖርት እንዲሁም ደግሞ የ2018 የበጀት ዓመት ረቂቅ በጀት ላይ ከሕዝብ ተወካዮች ጋር ውይይት አድርጓል። ከሕዝብ ተወካዮች ምክር ቤት ለተነሳላቸው አስተያየትና ጥያቄ ማብራሪያና ምላሾችን ሰጥቷል። እንግዲህ በትላንትናው ፕሮግራማችን ጠቅላይ ሚኒስትሩ ከሕዝብ ተወካዮች ለተነሱላቸው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ፣ የሰላምና የጸጥታ እንዲሁም ደግሞ የዲፕሎማሲ ጉዳዮች ላይ የተነሳላቸው ጥያቄ ላይ የተሰጣቸው አስተያየቶች ላይ ማብራሪያና ምላሾች ሰጥተዋል። እኛም በፕሮግራማችን የኢኮኖሚው ላይ በሰፊው ትኩረት አድርገን እንዲሁም ደግሞ በማህበራዊና ፖለቲካዊ በሆኑ ጉዳዮች ላይ እንዲሁም ደግሞ ከጸጥታና ደህንነት ጋር የተያያዙ፣ ከዲፕሎማሲ ጋር የተያያዙ ጉዳዮችን ደግሞ እንዲሁ አጠር አድርገን ወደ እናንተ አቅርበን ነበር። ዋናው ምክንያታችን ይህን ያደረግንበት ዋነኛው ምክንያት ኢኮኖሚው ላይ የተነሱ ነገሮች undisputable fact ስለሆኑ፣ ብዙም አከራካሪ አጨቃጫቂ ሊሆኑ ስለማይችሉ እነዛን የማብራራት ስራ ላይ ብቻ ትኩረት አድርገናል። ከሌሎቹ ግን የፖለቲካ ጉዳዮች፣ የዲፕሎማሲ ጉዳዮች፣ የሰላምና ጸጥታ ጉዳዮች ላይ ግን ሌሎች opinion ኦችም ሊመጡ ስለሚችሉ እነዛንም opinion ኦች ከጠቅላይ ሚኒስትሩ ንግግር ጋር እያያያዝን ብንመለከታቸው የተሻለ ግንዛቤ መፍጠር ይችላሉ ከሚል እሳቤ ተነስተን ለዛሬ አሳድረናቸው ነበር። እንደጠበቅነውም የኢኮኖሚ ጉዳዮች ላይ እምብዛም ውይይቶች አልተካሄዱም ይመስለኛል። አብዛኞቹ በኢኮኖሚ ጉዳዮቹ ላይ አንዳንዱ appetite የለኝም ወይም ደግሞ ተመልካች የለንም የሚሉ ሚዲያዎች አሉ። በኢኮኖሚ ጉዳዮች ላይ ለማውራት ብዙም ፍላጎት ያላቸው ብዙ ሰዎች፣ ብዙ እንትኖች ሚዲያዎችን አላየሁም። እኔም የተሳተፍኩበት በተለይ በአዲስ ኮምፓስ ሚዲያ ላይ በሰፊው የኢኮኖሚ ጉዳዩን አብራርተን ለመመልከት ሞክረናል። ግን በብዙ ሚዲያዎች ላይ የተነሱት በተለይ ጠቅላይ ሚኒስትሩ ከትግራይ ክልል ጋር አያይዘው ያነሱት ጉዳይ አለ። በተለይ ደግሞ ከቀጠናው ሀገራት በተለይ ደግሞ ከኤርትራ ጋር አያይዘው ያነሱት ጉዳይ አለ። እንዲሁም ደግሞ በባለፈው ከጥቂት ወራት በፊት የ screen ላይ ሰልፍ ተካሂዷል። የ screen ላይ ሰልፍ የምንለው የበይነመረብ ሰልፍ የተባለው በአቶ ልደቱ አያሌውና በሪዮት ሚዲያ ትብብር የተዘጋጀው የተለያዩ ፖለቲከኞች የተሳተፉበት የበይነመረብ ሰልፍ ተካሂዷል። በዚህ ሰልፍ ላይ ጠቅላይ ሚኒስትሩ የሰጡት አስተያየትም መነጋገሪያ ሆኗል። የፕሮግራሙ አዘጋጆች የሆኑት ሪዮት ሚዲያም ለጠቅላይ ሚኒስትሩ ንግግር የራሱን አስተያየት አቅርቧል። እንዲሁም ደግሞ አቶ ልደቱ አያሌውም በሀሳብ ገበታ ሚዲያ ላይ ቀርበው ሀሳባቸውን አጋርቷል። ስለዚህ በዛሬ ፕሮግራማችን ትኩረት የምናደርገው በትግራይ ባለው ነባራዊ ሁኔታ ላይ ጠቅላይ ሚኒስትሩ ያነሱት ሀሳብ አለ። በትግራይ ፖለቲካ አሁን ያለበት ነባራዊ ሁኔታ የጠቅላይ ሚኒስትሩ አስተያየትና የጠቅላይ ሚኒስትሩን አስተያየት ተከትሎ የተሰጡ አስተያየቶች ምን ይመስላሉ የሚለውን በክልሉ ካለው ነባራዊ ሁኔታ ጋር አያይዘን ለማየት እንሞክራለን። በሁለተኝነት ደግሞ በበይነመረብ ሰልፉ ላይ ጠቅላይ ሚኒስትሩ ያሉት ነገር ምንድን ነው? ያስ የተባለውን ነገር የበይነመረብ ሰልፍ አዘጋጀን የሚሉት ሰዎች እንዴት ተቀብለው እንዴት ነው አስተያየታቸውን ወይም reflection ኣቸውን የሰሩት የሚለውንም እሱንም እናያለን። መሬት ላይ ካለው ወይም ደግሞ ከነበረው ያ የበይነመረብ ሰልፍ ከተካሄደ ጊዜ ጀምሮ በተሰጡ አስተያየቶች ጋር አያይዘን ለማየት እንሞክራለን። በሶስተኝነት የምንመለከተው ጠቅላይ ሚኒስትሩ በቀጠና ሀገራት ጋር ያላቸውን ግንኙነት በተመለከተ፣ በተለይ ደግሞ ከኤርትራ ጋር ያላቸውን ግንኙነት፣ በተለይ ደግሞ ከባህር በር ጥያቄ ጋር አያይዘው ያነሷቸው ጉዳዮች ላይ ሰፋ አድርገን ለመመልከት እንሞክራለን።
በሚኖራችሁ ቆይታ ሚዲያችንን subscribe እያደረጋችሁ፣ ሀሳባችሁን በ comment box ውስጥ እያጋራችሁን፣ እንዲሁም ደግሞ ከወደዳችሁት like እና share እያደረጋችሁ እንድትቆዩ ከወዲሁ ማስታወስ እፈልጋለሁ። በቀጥታ ወደ ፕሮግራማችን ከመግባታችን በፊት የዘወትር የሚዲያችን አጋር የሆነውን የቴምር ሪል ስቴት ማስታወቂያን አይተን እንመለሳለን።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ ሶስት መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
እንግዲህ በትላንትናው ዕለት የጠቅላይ ሚኒስትሩ የፓርላማ ቆይታ ጠቅላይ ሚኒስትሩ በተደጋጋሚ ከሕዝብ ተወካዮች ምክር ቤት ሲነሳ የነበረውን የትግራይ ክልል አሁን ያለውን ነባራዊ ሁኔታ አስመልክቶ ምላሽና አስተያየታቸውን ሰጥቷል። ከሕዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ እና አስተያየት ማለት ነው። በዚህ የጠቅላይ ሚኒስትሩ አስተያየት ውስጥ ብዙ ሰዎች የጠቅላይ ሚኒስትሩን አስተያየት ከአውዱ ውጭ እያወጡ ለመተንተንና ለማብራራት ሲሞክሩ ተመልክቻለሁ። ይህ ከአውድ ውጭ የተመለከቱበት ምክንያታቸው ምንድን ነው ስንል በ2020 የነበረውን አሁንም የመድገም ፍላጎት ነው። ጠቅላይ ሚኒስትሩ በፓርላማ ቀርበው፣ በሕዝብ ተወካዮች ፊት ቀርበው መንግስታቸው ከህወሓት ጋር ጦርነት የመግጠም ፍላጎት የለውም፣ እኛ ወደ ትግራይ የምንልከው ማስክ እንጂ የጦር መሳሪያ አይደለም፣ ህዝቡ ከኮሮና በሽታ ራሱን የሚከላከልባቸው የመከላከያ ቁሳቁሶችን ነው እንጂ ሰራዊት አናዘምትም ሲሉ ነበር። ጠቅላይ ሚኒስትሩ የሀገር ሽማግሌዎችን ሳይቀር ወደ ትግራይ ክልል እየላኩ እናቶች ሳይቀሩ ተንበርክከው እንዲለምኑ ተደርጎ ጦርነትን መሸሽ በሚቻለው ልክ ለመሸሽ ተሞክሮ ነው። ትላንትና ጠቅላይ ሚኒስትሩ የተናገሩት ንግግር ከዛሬ almost 5 ዓመት በ2020 የተናገሩትን ነው አሁንም እየደገሙ ያሉ። አንዳንድ ሚዲያ ላይ ጠቅላይ ሚኒስትሩ ይህንን ንግግር መናገራቸው ጦርነት የመቀስቀስ ፍላጎት ስላላቸው ነው የሚል አስተሳሰብ አስተያየት አይቻለሁ። እንደ አቶ ልደቱ አይነት ደግሞ አረ ጠቅላይ ሚኒስትሩ እኮ ጦርነቱን ጀምረዋል፣ መቀመጫቸውን አፋር ክልል ያደረጉ የቀድሞ የህወሓት ታጣቂ የነበሩ ሰዎች አሁን ወደ ትግራይ ክልል ገብተው ውጊያ ጀምረዋል፣ ይሄ እኮ የፌዴራል መንግስቱ ውጊያ ነው የሚሉም ተፈጥሯል። ስለዚህ እዚህ ላይ የግድ መልስ መስጠት ያስፈልጋል። ለእኔ ውጊያ አልፈልግም፣ እኔ ብቻም ሳልሆን የትግራይ ህዝብ 100% የትግራይ ህዝብ ውጊያ አይፈልግም ነው ያሉት ጠቅላይ ሚኒስትሩ። ስለዚህ ውጊያን የሚፈልገው ማን ነው? የኢፌዴሪ መንግስት ውጊያ አልፈልግም ብሏል በግልጽ። ምክንያቱም የኢፌዴሪ መንግስት በሀገሪቷ ከፍተኛ የስልጣን ባለቤት ነው በሚባለው የህዝብ ተወካዮች ፊት በህዝብ ተወካዮች ምክር ቤት ቀርበው የአስፈጻሚ አካሉ የበላይ መሪ የሆኑት ጠቅላይ ሚኒስትር መንግስታቸው ጦርነት እንደማይፈልግ ተናግሯል። ስለዚህ የኢፌዴሪ መንግስት ጦርነት አይፈልግም። በዚሁ በህዝብ ተወካዮች ፊት ጠቅላይ ሚኒስትሩ የትግራይ ህዝብ 100% ጦርነት አይፈልግም ብሎ፣ ስለዚህ ጦርነትን የሚፈልገው ማን ነው? አቶ ጌታቸው ረዳ አምስት ወይም ሰባት ሰነፎች የትግራይን ህዝብ ለጦርነት ለመማገድ ላይታች እያሉ ነው። አላስፈላጊ መቀናጆ ውስጥ እየገቡ ነው። የትግራይን ህዝብ ህልውና አደጋ ውስጥ በሚከት ትብብር መሰል እኩይ ተግባር ውስጥ እየገቡ ነው። ስለዚህ ጦርነት የሚፈልገው ቡድን ይሄ ቡድን፣ እኔ ባለፈውም ስለው እንደነበረው ይሄ ቡድን በህግ ህጋዊ ሰውነቱን አጥቶ ሊሆን ይችላል። የትግራይን ህዝብ ሰላም የመንሳት አቅሙን ግን አልተነሳም። ሰላም የመንሳት አቅሙን አልተነፈገም፣ አላጣም። ይሄ ቡድን አሁንም ጦርነትን አማትሮ እየተመለከተ ነው። ዛሬ ላይ እነዚህ በአቶ ጌታቸው ረዳ ቃል አምስት ወይም ሰባት ሰነፎች የሚባሉት ሰዎች ምንድን ነው እያሉ ያሉት? ትግራይ ህዝብ ስቃይ ነው እየነገሩን ያሉት? ስለ ትግራይ ህዝብ መከራ ነው እየነገሩን ያሉት? ከባለፈው ጦርነት ትምህርት ወስደው የትግራይ ህዝብ ሰላም ያስፈልገዋል፣ የትግራይ ህዝብ ልማት ያስፈልገዋል፣ የትግራይ ህዝብ ዲሞክራሲ ያስፈልገዋል ነው እያሉ ነው ያሉት።
ወይስ የተፈናቀሉ የፖለቲካ አመራሮች እስካልተመለሱ ድረስ በመቶ ሺዎች የሚቆጠሩ በድንኳን ውስጥ በቀን ሐሩር በሌሊት ቁር እየተጠበሱ ያሉ የትግራይ ተወላጆች አይመለሱም እያሉ ነው ያሉት። የትግራይን ህዝብ በ hostage ወይም በእገታ መልክ ይዘው ጦርነትን ነው እያነፈነፉ ያሉት እነዚህ ሰዎች። ምክንያቱም በተደጋጋሚ ስለው እንደነበረው እነዚህ ሰዎች ያለ ጦርነት መኖር አይችሉም። ጦርነት የህልውናቸው መሰረት ነው፣ የኑሯቸው መሰረት ነው። ጦርነት ወይም ስልጣን ማግኘት ይኖርባቸዋል ለመኖር። ስልጣኑን እንደው በተወሰነ ደረጃም ለመስጠት ተሞክሯል። የጠቅላይነት መንፈሳቸውን ግን ማስታገስ አልቻሉም። የጠቅላይነት ስሜታቸውን ማስታገስ አልቻሉም። የጠቅላይነት ፍላጎታቸውን ማስታገስ አልቻሉም። እኛ ሁሉን ነገር ጠቅልለን ካልያዝነው፣ ሁሉን ነገር ጠቅልለው የሚያስይዝ ስልጣን ከሌለን የጦርነት አማራጭ ብቸኛ አማራጫችን ነው ነው እያሉ ያሉት። የትግራይ ህዝብ ለጦርነት ያለው ሞራል እንዳይሰበር በባለፈው ጦርነት ያስተናገዳቸው ውድመቶች አይነገሩ። የሆነ ጊዜ በሚሊዮኖች የሚቆጠሩ የትግራይ ተወላጆችን ህይወት ገብረን ሲሉ እንዳልነበር ዛሬ ለሌላ ጦርነት በሚያደርጉት ዝግጅት ውስጥ ይሄንን ዝግጅታችንን ያደናቅፍብናል ብለው ሲያስቡ ስለ ሚሊዮኖቹ ተጎጂዎች አትናገሩ። የትግራይ ህዝብ በዛ ጦርነት ስላሳለፈው መከራ አትናገሩ። ስላስተናገደው እልቂት አትናገሩ። ስለደረሰበት የሀብትና የመሰረተ ልማት ውድመት አትናገሩ። ተፈናቅለው አሁንም ድረስ በየስደተኞች መጠለያ፣ ተፈናቃዮች መጠለያ ውስጥ ስለሚገኙ ዜጎች አትናገሩ። ምክንያቱም የህዝብን ሞራል ይሰብራል። የምን ሞራል? የጦርነት ሞራል። ይህንን የሚሉት ወይዘሮ ፈትለወርቅ ናቸው። በትላንትናው ዕለት ለምሳሌ ቴዲ ሪዮት ያቀረበው ፕሮግራም መመልከት እንችላለን።
ደብረጽዮን ልክ በ2020 ያደርግ እንደነበረው አያንበረክኩንም እያለ ነው። በዛው ቃና፣ በነዛው ቃላት፣ በነዛው ቃና፣ በነዛው ቃላት ቢያደርግም ትላንት በትግራይ ህብረተሰብ መካከል የነበረው የፖለቲካ አንድነት አሁን ስለሌለ፣ ትላንትና ትግራይ በነበረችበት ቁመና ላይ አሁን ስለሌለች፣ የትላንት የትግራይ አቅም በብዙ መልኩ ችግር ስለደረሰበት ወይ ጉዳት ስለደረሰበት አውዳሚነቱ የበለጠ እንደሚሆን ጥያቄ የለውም። ፈትለወርቅ ወጥታ 1 ሚሊዮን ሰዎች ለምን ታለቁ ትላላችሁ? 1 ሚሊዮን ሰዎች ለምን የህዝቡን ሞራል ለመስበር ነው ይሄን እያላችሁ ያላችሁት? አመራርን ተጠያቂ ለማድረግ ነው ይሄን እያላችሁ ያላችሁት አለች። ደብረ ጽዮን ከወራት በፊት ያለውን almost ቃል በቃል ሊባል በሚችል ደረጃ ደግመዋለች። እንግዲህ ይህቺ ሴትዮ 1 ሚሊዮን ሰው መሞቱ መነገሩ የሚያማት አመራሩ ችግር አለበት ይባልብኛል በሚል ነው። የ1 ሚሊዮን ሰው ህይወት መጥፋት መነገሩ ከእርሷ ስልጣን ያነሰ ዋጋ ነው ያለው። 1 ሚሊዮን ሰው መሞቱ ጦርነት ላለመፈለግ ወይም ጦርነት ሲመጣ ሊኖረው የሚችለውን ውድመት ለመረዳት በቂ መሆን የለበትም በእሷ አስተያየት።
ኢልካ ደው ኢልካ እኒኻ ኢልካ ኣብ ክንዲ ምትብባዕ፣ ኣብ ክንዲ ህዝቢ ሞራል ክገብር ምግባር፣ ነቲ ህዝቢ ሞራሉ ዝቐትል ወፍሪ ብመን? ኣብ ደገ ዘለዉ ፀላእትን ኣብ ውሽጥና ዝነበሩ ከዳዓትን ወግሐ ፀብሐ ሚድያ እንዳወፁ 1 ሚልዮን ህዝቢ ተወዲኡ፣ ድሕሪ ሕዚ ኲናት ኣይንደልን፣ ብሰንኪ መሪሕነት ዘይምህላው ኢኻ ዝኹሉ ዋጋ ከፊልካ እኒኻ። ኩሉ ግዜ ወግሐ ፀብሐ ዘረባ ንምንታይ እዚ ዕላማ እዚ? ምኽንያቱ ህዝቢ ትግራይ ንምንብርካኽ እዩ።
እያለች ያለችው 1 ሚሊዮን ሰው ሞተ መባሉ አመራሩን ስለሚያስወቅስ፣ ለሌላ ጦርነት የሚደረግን ዝግጅት ስለሚያሰናክል መባል የለበትም። እንዲህ አይነት በጣም አሰቃቂ የሆኑ በስመ ፖለቲከኝነት ጭምር ለመመደብ የሚቸግሩ ሰዎች ያሉበት ጨዋታ ነው። ዜጎች 1 ሚሊዮን ሰው መሞቱን ሲናገሩ ግን የህዝቡ ሞራል እና የእሷ በአመራርነት መወቀስ ነው የሚያሳስባት። የህዝቡ ሞራል 1 ሚሊዮን ሰው ሞቶብናልና ከዚህ በኋላ ደህንነታችን ለማረጋገጥ ምን እናደርግ ሲባል እሷ ከ1 ሚሊዮኑ መሞት ምን ተማረች? ስልጣኗን አሳልፋ መስጠት ተምራለች? መጸጸት ተምራለች? ምን አይነት ፍጥረቶች ናቸው? ምን አይነት የት ምን አይነት አፈር ነው የሰራቸው የሚለው እኔ ሊገቡኝ አይችሉም። እነዚህ ሰዎች በድፍረት ያለ አንዳች ሀፍረት 1 ሚሊዮን ሰው ሞተ አትበሉ አለ። ለ1 ሚሊዮን ሰው መሞት ግድ የሌላት ሴትዮ ለ3 ሚሊዮን ሰው መሞት ግድ ይኖራታል ብላችሁ ትገምታላችሁ?
እነዚህና የመሳሰሉት ተጫዋቾች ያሉበት የድንቁርና ጨዋታ ነው። የጅምላ ፍጅት ጨዋታ ነው። ኢሳያስም እንደዛ ነው። እነዚህም የመቀለ ደናቁርት እንደዛ ናቸው። ሁሉም በደም የመዋኘት ሱስ ያለባቸው ናቸው።
ወይዘሮ ፈትለወርቅ እዚህ ጋር ምንድን ነው እያሉ ያሉት? ስለዚህ በሚሊዮኖች መሞት መናገር ማለት አመራሩን ተጠያቂ ለማድረግ፣ አመራሩን ለማሸማቀቅ ነው። የትግራይን ህዝብ ሞራል ለመስበር ነው። የምን ሞራል? ከዚህ በላይ የሞራል ስብራት ከየት ሊመጣ? ከዚህ በላይ መድቀቅ ከየት ሊመጣ? እውነቱን ለመናገር በደጋግመን ብለናል። የትግራይ ህዝብ አላስፈላጊ ጦርነት ውስጥ ገብቶ የደረሰበት ውድመት፣ የደረሰበት እልቂት፣ የደረሰበት የፖለቲካ የማህበራዊ ምስቅልቅል አሁን ድጋሜ ጦርነትን አይደለም ትንሽዬ ውጊያን ለማስተናገድ የሚያስችል ጫንቃ የለውም። አሁን ከዚህ ሀቅ ጋር መታረቅ ያልቻሉ ቡድኖች ናቸው አሁን ጦርነት የሚፈልጉት። የትግራይ ህዝብ ያንን ጦርነት ሊያስበው አይችልም። ምክንያቱም በተደጋጋሚ ጦርነቶች ውስጥ ባለፉት 40 ዓመታት ማለት በሚቻልበት ጊዜ በተደጋጋሚ ጦርነቶች ውስጥ ያለፈ ህዝብ፣ እጅግ አውዳሚ በሚባል ጦርነት ማግስት ላይ የሚገኝ ህዝብ ነው። ከትራውማው ገና አልወጣም። ከሰብአዊ ምስቅልቅሉ፣ ከቁሳዊ ውድመቱ ገና አላገገመም። ይህን ያላገገመ ህዝብን ለጦርነት ዳግም ለማዘጋጀት መረባረብ የህዝብ ጠልነት ነው። ይህንን ነው ጠቅላይ ሚኒስትሩ ለድመቷ ጨዋታ ለአይጧ ግን ጣረ ሞት ነው ያሉት። እነዚህ የሻዕቢያ ድመቶች በህዝብ መጫወት ልማዳቸው ሊሆን ይችላል። እነዚህ የሻዕቢያ በቅሎች በህዝብ መጫወት ልማዳቸው ሊሆን ይችላል። በህዝብ እልቂት መነገድ ልማዳቸው ሊሆን ይችላል። ህዝቡ ግን ነጋ ጠባ በስጋት ውስጥ የሚኖርበት ምክንያት የለም። በጣረ ሞት ውስጥ የሚዳክርበት ምክንያት የለም። ጠቅላይ ሚኒስትሩ ያሉት ይሄንን ነው። እንደ አንድ መሪ ጦርነትን መሸሽ በሚችሉት ልክ ነው እየሸሹት ያሉት። በአደባባይ ወጥተው ነው ጠቅላይ ሚኒስትሩ ይሄን እየተናገሩ ያሉት። ጦርነት አልፈልግም፣ ምክንያቱም አያዋጣኝም። ከጦርነቱ የተማረ ሰው ይሄንን ነው ሊል የሚችለው። ይሄ ፈሪነትም ከሆነ አዎ ፈሪነት ነው። ለኔ ጦርነቱን ማስቀረት ከተቻለ ፈሪ መሆንም የተሻለ ነው። ግን ጦርነቱን ለማስቀረት ተሞክሮ ካልተቻለ ደግሞ የህዝብን ህልውና አደጋ ውስጥ በማይጥል መልኩ፣ ህዝብን ለዳግም እልቂት በማያደርስ መልኩ እርምጃ መውሰድ ያስፈልጋል። ጦርነት አልፈልግም ማለት ለአንዳንዱ በጥፊ እያጮልከኝ ጉንጬን እያገላበጥኩ እሰጥሃለሁ ማለት አይደለም። እሱን እዛ መጽሐፍ ቅዱስ ላይ ፈልግ። ጦርነት አልፈልግም ማለት የጦርነት initiative አልወስድም ማለት ነው። ጦርነት አልፈልግም ማለት የጦርነት initiative አልወስድም ማለት ነው። የቅድሚያ ጀማሪነት ኃላፊነትን አልወስድም ማለት ነው። መሸሽ እስከምችለው ድረስ እሸሻለሁ ማለት ነው። እስከምን ድረስ? ጀርባችንን መሸሻ እስኪያጣ ድረስ። ይሄን ሁሉ አድርገን ጦርነቱ በሌሎች initiative፣ በሌሎች ቅድሚያ ጀማሪነት ከተጀመረ ደግሞ ጉንጫችንን እያገላበጥን እንሰጣለን ማለት አይደለም። አንዳንዶች እንዴ ጦርነት ውስጥ አንገባም ብላችሁን አልነበረም ወይ? እስክታጠቃኝ ድረስ፣ አንተ የጦርነቱ ጀማሪ ሆነህ ጥይት ወደ እኔ መተኮስ እስከምትጀምር ድረስ እኔ ያንን initiative አልወስድም አልኩ እንጂ ስትወጋኝ አንተን ልክ የማስገባት የአቅም ውስንነት የለብኝም፣ የጀግንነት ውስንነት የለብኝም፣ የመዋጋት ውስንነት የለብኝም፣ የጦር መሳሪያ ውስንነት የለብኝም፣ የወታደር ውስንነት የለብኝም። ይሄ ሁሉ ውስንነቶች ባይኖሩብኝም በጦርነት ውስጥ ግን initiative ወስጄ አልገባም ነው ጠቅላይ ሚኒስትሩ ያሉት። ይህን ወስደህ እስከ ቴህራን ድረስ ብትለጥጠው፣ ይህን ወስደህ ጋዛ ውስጥ ብትወስደው፣ ይህን ወስደህ ካርቱም ብታስቀምጠው፣ ጠቅላይ ሚኒስትሩ ያሉት fact ይሄ ነው። ከባለፈው የተለየ ነባራዊ ሁኔታ ተፈጥሯል። ቅድም በተመለከታችሁት ቪዲዮ ውስጥ ቴዎድሮስ ጸጋዬ እንዳለው ማለት ነው። የዛሬ 4ና 5 ዓመት ሲያደርጉ የነበረውን ነገር ዛሬ የሚያደርጉ ከሆነ፣ የዛሬ 4ና 5 ዓመት ከትግራይ ሕዝብ ያገኙትን ነገር ዛሬም expect የሚያደርጉ ከሆነ ዓለም ተቀይሯል፣ ሁኔታዎች ተቀይረዋል ብሎ ማስታወስ ያስፈልጋል።
የዛ የአሮጌ ዝንጀሮ ታሪክ እንዳይደገም መንገር ያስፈልጋል። አሮጌ ዝንጀሮ መቼ ይሞታል ሲባል በጉርምስና ጊዜው የዘለለውን ገደል በስተርጅና ለመዝለል ሲሞክር ገደል ገብቶ ይሞታል ይባላል። ስለዚህ ትላንትና የትግራይ ህዝብ አውቆ በድፍረትም ሳያቅ በስህተትም ራሱን ከነዚህ የጦርነት አንቴናዎች ጋር አጣብቆ ነበር። በዚህ ማጣበቅ ውስጥ ከፍተኛ የህይወት መስዋዕትነት ከፍሏል። ከፍተኛ የሰብአዊና መሰረተ ልማታዊ ምስቅልቅሎችን አስተናግዷል። ከፍተኛ የሞራል ስብራት ደርሶበታል። ዛሬስ የትግራይ ህዝብ ትላንትና በነበረበት ቦታ ላይ ነው ወይ ዛሬ ያለው? ለነዚህ የጦርነት አንቴናዎች ያለውን ለመገበር ያለው commitment ትላንት በነበረበት ቦታ ላይ ነው ወይ ያለው ብለን ከጠየቅን አይደለም። ከዚህ እውነት ጋር መታረቅ ያስፈልጋል። አሁን በሚሊዮኖች በባለፈው ጦርነት ሚሊዮኖች ህይወታቸውን አጥተዋል ሲባል አትበሉ። ከፍተኛ ቁጥር ያላቸው ህዝቦች ለመከራና ለስቃይ ተዳርጓል ሲባል አትበሉ። ለምን ከፍተኛ አመራሩን ተጠያቂ ታደርጋላችሁ? ህዝቡን ለጦርነት እንዳይዘጋጅ ታደርጉታላችሁ። የጦርነት ዝግጅታችንን ታሰናክሉብናላችሁ። ይሄ ጤነኝነት አይደለም። ይሄ ህዝባዊነት አይደለም። ይሄ የትግራይን ህዝብ cause ይዞ ለሻቢያ መገረድ የሚያመጣ ውጤት ነው። ሻቢያ በወረራ ከያዛቸው መሬቶች ለቆ ይውጣ ሲባል አይ ፌዴራል መንግስቱ እኮ ሻቢያ ለቆ ይውጣ የሚለው እኮ ሻቢያን ለመውጋት ስለሚፈልግ ነው። በነዛ አካባቢዎች ላይ የሚኖረው ህዝብ እያሳለፈው ስላለው መከራስ ሲባል ለምን ለቆ ይውጣ አትሉም እናንተ? ምክንያቱም የትግራይን cause ለሻቢያ መንግስት ገርዳችሁታል። Already ራሳችሁን ብቻ አይደለም የገረዳችሁት፣ cause ኡንም አብራችሁን የገረዳችሁት። ለዚህ ነው የትግራይ ህዝብ እንደዚህ አይነት ተግባር ተፈጸመበት፣ እንደዚህ አይነት ግፍ ተፈጸመበት ሲባል የሚያማችሁ ለዛ ነው። ከተጋሩነታችሁ በላይ ሻቢያዊ ማንነታችሁ የሻቢያ ገረድነታችሁ እየበለጠ ስለመጣ ትክክለኛ የትግራይ ህዝብ ወኪል ብትሆኑ፣ በትክክለኛ ደረጃ ለትግራይ ህዝብ committed ብትሆኑ ኖሮ የትግራይ ህዝብ አሁን በዚህ ሰዓት ላይ ለጦርነት የሚደረግ ዝግጅትን የማስተናገድ አቅም የለውም። አይደለም ጦርነትን፣ ለጦርነት የሚደረግ ዝግጅትን በህዝቡ ላይ ካመጣችሁት መዓት አንጻር አቶ ጌታቸው ረዳ እንዳሉት ወደዛ ህዝብ ወዳለበት አካባቢ እንኳን ድርሽ ማለት አይጠበቅባችሁም ነበር። አይደለም ጦርነት ልከጅሉ ማለት ነው። ህዝቡ ከደረሰበት መዓት ከደረሰበት እልቂት በላይ ሌላ እልቂት ለማምጣት ባልተዘጋጃችሁ ነበር። ህዝቡ ካስተናገደው የሞራል ስብራት፣ ህዝቡ ካስተናገደው የሰብአዊ እልቂት፣ ካስተናገደው መሰረተ ልማታዊ ውድመት አንጻር ስለ ጦርነት ማውራት እንኳን ባልደፈራችሁ ነበር። እንዴት አድርገን ይህ ህዝብ ዳግም ጦርነት የማያይበትን ሁኔታ እንፈጥራለን ብላችሁ ማሰብ ነበረባችሁ። ዛሬም ጦርነትን ትፈልጋላችሁ። At the expense of የትግራይ ህዝብ ማለት ነው። የትግራይ ህዝብ ስለተወራ አይደለም ያስተናገደው መሰረተ ልማታዊ ውድመት፣ ያስተናገደው ሰብአዊ እልቂት ስለተወራ አይደለም፣ ያውቀዋል፣ የኖረበት ነው። ስለዚህ ነገር ሲወራ ስለ አመራሩ ተጠያቂነት እንቅልፍ የሚነሳችሁ ከሆነ፣ ስለዚህ ሲወራ እናንተ እየደገሳችሁ ያላችሁት የጦርነት ዝግጅት የሚደናቀፍባችሁ የመሰላችሁ ከሆነ ደግሞ ተደጋግሞ መነገር አለበት። ዳግም የትግራይ ህዝብ ወደ ጦርነት መማገድ የለበትም። የትግራይ ህዝብ ለራሱ cause ሳይሆን ለሻቢያ cause ከሚዋጋ ቡድን ጋር የሚተባበርበት ምንም ምክንያት የለውም። ይሄ መታወቅ አለበት። ይሄ በግልጽ ቋንቋ መነገር አለበት። በግልጽ አማርኛ መነገር አለበት። ለትግራይ ህዝብ በሚገባው ቋንቋ ሊነገረው ይገባል። የትግራይ ህዝብ ከነዚህ የጦርነት አንቴናዎች ራሱን ማላቀቅ ማራቅ። ትላንትና በበረሃና በጫካ አብሯቸው ሲዋደቁ የነበሩ የታጠቁ የህወሓት ታጣቂ ይባሉ የነበሩ ሰዎች፣ የጦሩ አመራሮች አይ እኛ በረሃ የወረድንለት ትግል ለዚህ አይደለም ብለው ከሰራዊቱ ላይ ተካፍለው ወጥተዋል። የአፋር አካባቢ አለ የሚባለው ቡድን ይሄ ነው። አንዳንድ ሚዲያዎች አሉ፣ የትግራይ ሚዲያዎች የነ ደብረ ጽዮን ተከፋይ፣ የነ ጌታቸው አሰፋ ተከፋይ፣ የሻቢያ ተከፋይ የሆኑ ሚዲያዎች እነዛ ሚዲያዎች ዛሬ ስለነዚህ አፋር ላይ አሉ ስለሚባሉ ታጣቂ ቡድኖች ምንድን ነው የሚሉት? ከትግራይ ስራ አጦችን ሰብስበው ጦር መሳሪያ ሰጥቷቸው ነው እንጂ እነዚህ ታጣቂዎች አይደሉም። ትላንትና ጀጋኑ ጀጋኑ ሲባሉ ነበር እነዚህ ታጣቂዎች። የትግራይ ህዝብ cause undermine ተደርጓል። ሰራዊቱ አላስፈላጊ ውግንና ውስጥ ገብቷል። የፖለቲካ ስልጣን አስጠባቂ ሆኗል ብለው ስላመኑ ሁለት አማራጭ ነበራቸው። አንደኛው በትግራይ ክልል ውስጥ ያላቸውን ሰራዊት አስተባብረው ዳግም የትግራይ መሬት ላይ እርስ በእርስ እልቂት መፈጸም። ሌላኛው አማራጭ ደግሞ ጊዜ እስኪፈታው ድረስም ቢሆን ከአጎራባች ወደሆኑ ክልሎች መምጣትና እዛ ካምፕ ማድረግ። የትኛው ሁለቱም መጥፎ አጋጣሚ ነው። ሁለቱም መጥፎ ሊሆን ይችላል። ግን የትኛው የተሻለ ነው? ሁለት የትግራይ ልጆች በትግራይ መሬት ላይ እርስ በእርስ ቢዋጉ ነው ይሻል የነበረው። የሐሳብ ልዩነት ያለው ቡድን ደግሞ አይ የሐሳብ ልዩነቴን የሚያስተናግድበት መሬት የለም ብሎ ሲያምን ወደ አዲስ አበባ እንደመጣው ሁሉ የታጠቀው ቡድን ደግሞ ይህንን የአቋም ይዤ በትግራይ መሬት ላይ ከቆየው በትግራይ ህዝብ ላይ ልዋጋ ነው። ስለዚህ ወደ አፋር ክልል መጥቶ ካምፕ አድርጎ ሊሆን ይችላል። ለእኔ ይሄ ከመጥፎ የተሻለው መጥፎ ነው። ሆዴና አንጀቴ ተጣልተውብኝ የሚል አንድ ዘፈን አለ አይደል? አንተም ተው አንተም ተው ብዬ እንዳልለው አንጀቴም አንጀቴ ሆዴም ሆዴ ነው የሚለው። ለትግራይ ህዝብ እነዚህ ሁለት የትግራይ ልጆች ትላንትና የሚያስተሳስረን cause አለ ባሉበት ሰዓት ላይ በበረሃው ላይ ወርደው አብረው ሲዋደቁ የነበሩ ልጆች ዛሬ የትግራይ cause ሸቀጥ ሆኗል፣ ተሸጧል ብለው ያመኑ የሐሳብ ልዩነት ያላቸው ከነመሳሪያቸው ወደ አጎራባች አፋር ክልል መጥተዋል። እራሳቸውን የትግራይ ሰላም ሰራዊት ብለው፣ Tigrayan Peace Force ብለው፣ TPF ብለው እነዚህ ቡድኖችን አጥፉ የሻዕቢያ ትዕዛዝ ነው፣ እንደ አቶ ልደቱ አይነቱ ሰው ማነው እነዚህን የሚያስታጥቃቸው ብሎ ይጠይቃሉ። ትግራይ ውስጥ ያሉትንስ ማን ነው የሚያስታጥቃቸው? ለምን እነሱ ትጥቅ እንዲፈቱ አልተፈለገም? ዛሬ ለምንድን ነው እነሱ ከሻዕቢያ ጋር ጎንበስ ቀና የሚሉት? በአፋር ክልል ያለውን ታጣቂ ቡድን የሚመሩትም ታጣቂ ቡድን ውስጥ ያሉ አባል ታጣቂዎችም ትላንትና ራሳቸውን የትግራይ መከላከያ ሰራዊት ብለው ይጠሩ የነበሩ ቡድኖች፣ ግለሰቦች ናቸው። ፌዴራል መንግስቱ በአፋር ክልል ላይ ሲቀመጡ ምን ማድረግ ነበረበት? እውነቱን ለመናገር እነዚህ ቡድኖችን የማጥፋት የማጥቃት እንቅስቃሴ የተካሄደው በራሳቸው initiative አይደለም። በሻዕቢያ ትዕዛዝ ራሳቸውን የትግራይ መከላከያ ሰራዊት ብለው የሚጠሩ በህወሓት ታጣቂዎች ነው እንቅስቃሴ የተጀመረው። ስለዚህ ለእኔ የተሻለው መፍትሄ እነዚህ ታጣቂዎች እያነሱ ያለው ጥያቄ ምንድን ነው ብሎ ራስን መጠየቅ ነው። ምንድን ነው እያነሱ ያሉት? Wherever አፋርም ይቀመጡ፣ ትግራይ አማራ ክልልም ይምጡ፣ ኦሮሚያ ውስጥም ይቀመጡ፣ እነዚህ ታጣቂዎች ከትግራይ ታጣቂዎች ተለይተው ያወጣቸው cause ምንድን ነው? ጥያቄያቸው ምንድን ነው? ጥያቄያቸው የትግራይ የተጋሩ cause ለሻዕቢያ ተሸቅጧል ነው። የታጠቀው ቡድን አላስፈላጊ ውግንና ለ TPLF ሰጥቷል ነው። የትግራይ መሬት ላይ ዳግም ጦርነት መካሄድ የለበትም፣ የፕሪቶሪያ ስምምነት መከበር አለበትም። ከዚህ በተቃራኒ የቆመ ኃይል ነው እንግዲህ አሁን እነዚህን ታጣቂዎች የሚወቅሱ። ስለዚህ የፌዴራል መንግስቱ ያሰለጠነው፣ ያስታጠቀው፣ የቀጠረው፣ ያደራጀው ራሱን የትግራይ Peace Force ብሎ የሚጠራ ቡድን የለም። ከራሳቸው ላይ ተሸርፎ የወጣ፣ ተጎምዶ የወጣ፣ ተከፍሎ የወጣ ቡድን ነው። ይህንን ቡድን የትግራይ ስራ አጦችን ሰብስቦ የተፈጠረ ቡድን ነው ብሎ ማጣጣልም ተገቢ አይደለም። የፌዴራል መንግስቱ የትግራይ ክልልን የጦር ቀጠና ማድረግ ፍላጎት ቢኖረው እነዚህ የታጠቁ ቡድኖች ወደ አፋር ክልል እንዳትመጡ ብሎ ወደ ትግራይ መመለስ ይቻል ነበር። Then እዛው እርስ በርስ ይጫረሳል። ይሄ ነገር እንዳይሆን at least የተሻለው አማራጭ ምንድን ነው? እነዚህ ሰዎች ራሳቸውን base የሚያደርጉበት አጎራባች የሆነ ክልል ውስጥ እንዲቀመጡ ማድረግ፣ informally ም ቢሆን። ለምንድን ነው ሻዕቢያ የ TPLF ታጣቂዎችን እነዚህን ታጣቂዎች አጥፎ ያለው? ትግራይ ክልል ውስጥ እኮ ብዙም ሲነገር አልሰማሁም። እውነቱን ለመናገር በአሁኑ ሰዓት TPLF በአፋር ክልል ውስጥ ያለው የክልላዊ መንግስቱ ተቃዋሚ የሆኑ ኃይሎችን እኮ ትግራይ ውስጥ እያሰለጠነ፣ እያስታጠቀ፣ እያደራጀ ነው። ብዙ ሚዲያዎች ላይ አልሰሙትም። ማንም ይህንን ሲወቅስ አንሰማም። ስለዚህ ዋናው መሰረታዊው ነገር የትግራይ Peace Force የሚባለው ቡድን ከህወሓት ታጣቂዎች ራሱን ነጥሎ የወጣ ቡድን ነው። ይሄ ቡድንን አጥፉልኝ እንዳላየው ያለው ደግሞ ሻዕቢያ ነው። የትግራይ ሀገር ሽማግሌዎች አሉ፣ የሃይማኖት አባቶች አሉ። እነዚህ ቡድኖች ወደ ጦርነት እንዳይገቡ፣ ሁለት ተጋሮች እርስ በርስ ወደ ጦርነት እንዳይገቡ ለማድረግ እንቅስቃሴ ማድረግ አለ። በትግራይ ያሉ የጦርነት እብሪተኞች ከፌዴራል መንግስቱ ጋር ወደ ጦርነት እንዳይገቡ አሁንም ማሳሰብ አለባቸው። Not alone ከዚህ ከአዲስ አበባ የሚላኩ ሽማግሌዎች የሃይማኖት አባቶች ብቻ አይደሉም። ትግራይ ውስጥ ያሉ የሃይማኖት አባቶች፣ የሀገር ሽማግሌዎች ጭምር። ምክንያቱም የትግራይ ህዝብ ዳግም ጦርነትን ሊያስተናግድ አይችልም። የሚሸከምበት ጫንቃ የለውም። አይደለም ከፌዴራል መንግስቱ ጋር፣ ከራሱን የትግራይ መከላከያ ሰራዊት ከሚለው ቡድን ተቀርፎ ከወጡት የ TPF ሰራዊቶች ጋር የመዋጋት አቅም የለውም። ኢኮኖሚው ያንን አይፈቅድም። የህዝቡ ነባራዊ ሁኔታ ያንን አይፈቅድም። ይህን በምንም ልትሸፍነው አትችልም። ስለዚህ ጠቅላይ ሚኒስትሩ ጦርነት ከመጀመሩ በፊት መፍትሄ ፈልጉለት ነው። እኔ የመዋጋት ፍላጎት የለኝም። የትግራይ ህዝብ 100% የመዋጋት ፍላጎት የለውም። ፍላጎት ብቻ አይደለም፣ አቅምም የለንም። ፍላጎት ብቻ አይደለም፣ የትግራይ ህዝብ አቅሙም የለውም፣ ሞራሉም የለውም። ስለዚህ ዋናው መሰረታዊ part ጠቅላይ ሚኒስትሩ እንደ ሀገር መሪ በህዝብ ተወካዮች ምክር ቤት ፊት ለፊት ቆሞ የተናገሩት ነገር ይሄንን ማለት አለ እንጂ ለጥጦ ጦርነት ፈላጊ አድርጎ ከማንም በላይ ጦርነት የማይፈልግ፣ ምክንያቱም እናንተ እንደምትሉት እንውሰደው። ለምሳሌ ሰራዊቱ ተበትኗል፣ በብዙ ነገሮች ተወጥሯል፣ መንግስት at its weak point ነው ያለው። ይሄ የምትሉን ነገር እውነት ከሆነ መንግስት ሌላ ጦርነት አይፈልግም። ምክንያቱም ሰራዊቱ ከተበተነበት፣ at its weakest point ላይ ካለ ለምንድን ነው ሌላ ጦርነት የሚፈልገው? የጠየቃችሁትን ሁሉ ይሰጣል እንጂ ተፈናቃይ ይመለስ፣ መሬቱ ይመለስ፣ መንግስታዊ አስተዳደር ይመለስ፣ እንደዚህ ይመለስ፣ እንደዚህ ይመለስ የምትሏቸውን ነገሮች ሁሉ ይሰጣል እንጂ ደካማ የሆነ መንግስት፣ ሰራዊቱ የተበተነበትና የተወጠረበት መንግስት ጦርነት አይፈልግም። እናንተ የምትሉት ሁሉ ውሰድና ማለት ነው። ስለዚህ መንግስት በትግራይ ክልልም ሆነ በሌላ የኢትዮጵያ ግዛት ውስጥ ጦርነት እንዲካሄድ አይፈልግም። እንግዲህ ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት የትግራይ ክልልን በተመለከተ በሰጡት አስተያየትና በዚህ አስተያየት ላይ መሰረት ተደርገው በተሰጡ አስተያየቶች ዙሪያ ያለኝ አስተያየት ይህን ይመስላል። ከብሪጅ መተላለፊያ በኋላ በቀጣዩ አጀንዳ እንመለሳለን። ሌላኛው እንግዲህ ጠቅላይ ሚኒስትሩ በትላንትና የፓርላማ ቆይታቸው ካነሱትና በተለያዩ ሚዲያዎች ላይ መነጋገሪያ ከሆነው አጀንዳ መካከል ሌላኛው የበይነመረብ ሰልፉን የተመለከተው ነው። እንግዲህ ከወራት በፊት በአቶ ልደቱ አያሌውና በሪዮት ሚዲያ በአቶ ቴዎድሮስ ጸጋዬ አዘጋጅነት የተካሄደው የበይነመረብ ሰልፍ ዙሪያ ላይ ጠቅላይ ሚኒስትሩ አስተያየታቸውን ሰጥተዋል። ጠቅላይ ሚኒስትሩ የሰጡትን አስተያየት አንዳንዶች እንደየፍላጎታቸው ተርጉሞት አይቻሉ። ጠቅላይ ሚኒስትሩ መደመር in action ነው የሚል ነገር ተናግረዋል። መደመር in action ነው፣ ትላንትና መደመር ስንል አንቀበልም ያሉ ሰዎች አሁን በተግባር ተቀብለዋል። የግድ መሰባሰብ አለብን፣ የግድ መተባበር አለብን፣ የግድ መነጋገር አለብን ብለው መሰባሰብ ጀምረዋል። ይሄ መደመር in action ነው የሚል ነገር ተናግረዋል። በዚህም አላበቁም። ጠቅላይ ሚኒስትሩ ያስደሰተኝ ተግባር ነው፣ ሊደገፍም ሊበረታታም ይገባል፣ ሊጠናከርም ይገባል። ግን በውጤት ደረጃ እስከመዘን ነው፣ በዓላማ ደረጃ እስከመዘን ነው። በዛ ደረጃ ደግሞ ካየነው ድምፅ ብቻ ነው፣ እንደ ባዶ ገረ ወይና እንደ ባዶ በርሜል ድምፅ ብቻ ነው። ድምፅ እንጂ ውጤት አይኖረውም፣ ጫጫታ እንጂ ውጤት አይኖረውም የሚል ነገር ተናግረዋል ጠቅላይ ሚኒስትሩ። ይህንን የጠቅላይ ሚኒስትሩን ንግግር ተከትሎ የጉዳዩ ባለቤት፣ የጉዳዩ አጋፋሪ የነበሩ፣ የጉዳዩ እልፍኝ አስከልካይ የነበሩ ሰዎች ወጥቶ ተናግረዋል። አንደኛው መደመር in action ነው ከተባለ እንዴት መደመር እንገረ ወይና ነው ይላሉ ነው። በተለይ በሪዮት ሚዲያ ጋዜጠኛ ቴዎድሮስ ጸጋዬ የተናገረው ማለት ነው።
መደመር in action ነው፣ መጠናከር አለበት፣ በጥሩ ነው ያየሁት ካለ በኋላ እንደዚህ አይነት የገረወይና ስብስብ ይጠቅማል ወይ ካላችሁኝ ደግሞ አይጠቅምም።
የሚያግባባህ ነገር ያስፈልጋል አለ። Which means መደመር ገረወይና ነው ማለት ነው።
ሌላኛው ደግሞ ዓላማ የላቸውም እንዴት እንባላለን የሚለው ሀሳብ ደግሞ በተለይ ደግሞ ከአቶ ልደቱ አያሌው ከጋዜጠኛ ሞገስ ዘውዱ ጋር በነበራቸው ቆይታ ያነሱት ነው። ሁለቱም ዙሪያ ላይ የራሴን ሀሳብ ላስቀምጥ። አንደኛው የዓላማ አንድነትን በተመለከተ እኛ ደጋግመን ስንለው ነበር። ለምሳሌ እኔ ይሄ ፕሮግራም ከመካሄዱ በፊትም ከተካሄደ በኋላም ተደጋጋሚ ሀሳብ አጋርቻለሁ። ባጋራሁት ሀሳብ ምንድን ነው ስለው የነበረው? ከፕሮግራሙ በፊት ፕሮግራሙ ተገቢ አይደለም፣ አሳታፊ አይደለም፣ አካታች አይደለም፣ አግላይ ነው ብዬ ነበር። ከተካሄደ በኋላ ደግሞ ጥቅሙ የጎላ ነው ብያለሁ። ቢያንስ ቢያንስ የኢትዮጵያ ሕዝብ የነዚህን ተቃዋሚዎች እንዲረዳቸው ይሆናል፣ ይጠቅማል። እንዲረዳቸው፣ እንዲያውቃቸው የነዚህ ቡድኖች አሰባሳቢ ማንነት ዓላማ ምናምን አይደለም። የጋራ ጠላት ነው። የጋራ ዓላማ አይደለም። የጋራ መዳረሻ አይደለም። የጋራ ፍላጎት አይደለም። የጋራ ጠላት ነው ያሰባሰባቸው። That's የነሱ collective identity ጠላትነትን ነው መሰረት የሚያደርገው። የጋራ ጠላት አለን ወይ? እከሌ የሚባል፣ ጠቅላይ ሚኒስትር አብይ አህመድ የሚባል ወይም ብልጽግና የሚባል የጋራ ጠላት አለን። ስለዚህ የእርስ በእርስ የጎንዮሽ ውጊያና ጉሽሚያ የነበራቸው፣ ለመጠፋፋት ለመገዳደል ሊፈላለጉ የነበሩ ቡድኖችም ሁሉም መጀመሪያ አሁን ያለውን የጋራ ጠላታችንን እናስወግድና ጸባችንን እናሳድርና በሚቀጥለው ወደ ራሳችን ጸብ እንመለሳለን። Let's leave the fight for another day እንደሚባለው ማለት ነው። Because there is another big fight ስላለ፣ big fight ስላለን፣ ከፍ ያለ ጸብ ስላለን የእኛን ጸብ እናሳድረው፣ እንቶ አይደለም እናሳድረው። ለዛ ነው ይሄ ቡድን አንድ ጦርነትን ዛሬ ተባብረን እንፍታና ሌላ 10ና 100 ጦርነቶች እናዋልድ ነው እያለን ያለው። ስለዚህ የኢትዮጵያ ሕዝብ በዛ ደረጃ ነው ሊረዳቸው የሚገባው የሚል አስተያየት ሰጥቻለሁ። የዓላማ አንድነት የላቸውም። የፍላጎት አንድነት የላቸውም። የ interest አንድነት የላቸውም። የግብ ምናምን የሚባል አንድነት የላቸውም። የርዕዮተ ዓለም አንድነት የላቸውም። የ philosophy አንድነት የላቸውም። አብዛኞቹ እርስ በእርሳቸው የሚጠፋፉ ናቸው። ስለዚህ እነዚህን ሰዎች አለመደገፍ ኃላፊነት ከሚሰማው ዜጋ የሚጠበቅ ተገቢ ተግባር ነው። አንድ ጦርነትን በማክሰም ስም 100 ጦርነቶችን ስታዋልዱ ፎጣ አቀባይ አልሆንም ማለት ተገቢ ተግባር ነው። መታቀፊያ አላቀብልም ማለት ተገቢ ተግባር ነው። ስለዚህ የዓላማ አንድነት የላችሁም። ጠቅላይ ሚኒስትሩ ያሉት ነው። የዓላማ አንድነት ስለሌላቸው፣ ባዶ ገረወይናዎች ስለሆኑ የሚያመጡት ውጤት የለም፣ ድምፅ ብቻ ነው የሚሆኑት። ይሄ ደጋግመን ብንነግራቸው መስሚያቸውን ስለደፈኑት መስማት አይፈልጉም። የራሳችን ናቸው የሚሏቸውም ሰዎች ደጋግመው ተናግረዋቸው ለማስረዳት ሞክረዋል። የዓላማ አንድነት የላችሁም። ለምሳሌ ጋዜጠኛ ሞገስ አቶ ልደቱን በሚችለው ልክ ሁሉ ሞግቷቸዋል። እሳቸው ግን ከስድብ የዘለለ ነገር ማለት አልቻሉም። ለእኔ አቶ ልደቱ በዚህ ደረጃ ወርደው ሲርመጠመጡ ማየትን ያህል የሚያሳዝንም የሚያስቅም ነገር ሊኖር አይችልም። Part comedy part tragedy ነው። ዓላማ የለውም ይሄ ስብስብ፣ የጋራ ዓላማ የለውም የሚሉት ደንቆሮዎች ናቸው፣ ደናቁርት ናቸው፣ ማሰብ የማይችሉ ናቸው፣ የማይገባቸው ናቸው። ደጋግመው ነው ይሄንን የሚሉት። ተመልክተናቸው እንመለስ።
ሐሰት ነው። አለን የጋራ ነገር።
ይሄ አጀንዳ ልደት አጀንዳዎቹ እነኚህ የዘረዘርካቸው በተናጠል ይኖራሉ። ማለት በተናጠል ያልኩ ፋኖም ሰላም ይምጣ ሊል ይችላል፣ መልካም አስተዳደር፣ ዲሞክራሲና ሌላም ሊል ይችላል። በሰላማዊ መንገድ የሚታገልም ሊል ይችላል፣ ግለሰብም ሊል ይችላል። For that matter እኔ ያልኩት ለትግል የሚያበቃ በጋራ አንድ ላይ የሚያቆም ተቀርጾ በዚች ጉዳይ እንታገላለን የሚያስብል፣ ለምሳሌ ይሄ የጋራ አጀንዳ ጦርነት ይፋፋም የሚልም ጦርነት አሁኑኑ ይቁም የሚልም ያገናኛል። እንደ ምሳሌ ነው የሰጠው። በዛ ውስጥ መኖር አለበት specific የሆነ አጀንዳ አይደለም የሚቀረጽ።
አይ እንግዲህ የሰማኸውን ሰምተህ ከሆነ በነ ዘመነ ደረጃ ራሱ ወይም ደግሞ የOLA ተወካይ ያሉትን ሰምተህ ይሆናል። ኢትዮጵያ ውስጥ የኢትዮጵያ ሕዝብ ሰላማዊ ትግልም ማካሄድ አለበት ብለን ነው የምናምነው። ትጥቅ ትግል ብቻ አይደለም፣ ወይም ደግሞ በእኛ መንገድ ብቻ መሄድ አለበት ብለን አናምንም። ሰላማዊ ትግልም ማካሄድ አለበት ብለው ነው የሚያምኑት። ሰው ሆነን በመፈጠራችን የጋራ አጀንዳ አለን። ከዛ ወርደን ደግሞ ኢትዮጵያዊ በመሆናችን፣ የአንድ ሀገር ሕዝብ በመሆናችን ምንም ጥርጥር የለውም የጋራ አጀንዳ አለ። የጋራ አጀንዳ የላቸውም የሚል አባባል ከድንቁርና የሚመነጭ ነው፣ ካለማወቅ የሚመነጭ ነው። ስለዚህ አለን በጋራ።
በጋራ የሚያታግል እናድርገው። እሱ ነው specifically በጋራ የሚያታግል ነው እንጂ ጋራ ሰው ነው መፈጠርማ አሜሪካዊ ሞገስም እኮ ሰው ሆነን የተፈጠርነው።
ሞገስ
እሱን ሳይሆን specifically በአንድ ወረቅ በአንድ ማዕቀፍ ውስጥ ሆኖ ለመታገል የማታገያ የፖለቲካ አጀንዳ አለ ወይ ነው space የሚቆጠር እንጂ፣ ለምሳሌ የትግራይን ኃይል ብትወስድ ከፊሉ በሌላ መልኩ ነው ያለው። ሌላው ለምሳሌ ከኤርትራ ጋር አብረን እንሰራለን የሚል ምሳሌ ነው የወሰድኩት የሚል ከአንተ ከመታገያ አጀንዳ ውስጥ እንዴት ይገባል? እነዛን actor ኃይሎች ብንወስድ
ከኤርትራ ጋር እንታገላለን በሚለው አጀንዳ አንተባበርም አይደለም። የኢትዮጵያ ሕዝብ ሰላም ማግኘት አለበት በሚለው ግን እንተባበራለን። በማንተባበርበት ጉዳይ የፖለቲካ ትግላችን ይቀጥላል። በምንተባበርበት ጉዳይ ደግሞ አብረን እንሰራለን። ይሄ
Mutually exclusive አይደለም ሁለቱ።
የጋራ አጀንዳ አለ፣ ልዩነት አለ። ይሄ ተፈጥሯዊ ነው። መቼም ቢሆን በማንኛውም ሀገርና ሁኔታ ያለ ነው።
ይሄ ግን no፣ ይሄኛው ከኤርትራ ጋርም ልሁንና ይሄ እኮ የሁለት የተለያዩ ሀገራት
ይህን በስልት እኮ እንለያያለን። ለምሳሌ በትጥቅ ትግል የሚያምኑ ኃይሎች እና በሰላማዊ ትግል የምናምን ኃይሎች እኮ በአንድ ላይ እኮ ሆነን እኮ ልንታገል አንችልም። እኔ ጦርነት ውስጥ ገብቼ ልዋጋ አልችልም። ወይ ዘመነ ወይ ጃልመሮ መጥቶ ሰላማዊ ትግል ውስጥ ገብቶ ሊታገል አይችልም። አሁን ባለው ተጨባጭ ሁኔታ እሱን እንደ
ታዲያ ምኑን የጋራ ሆነ? እንደዚህ የተለያየ ስልት።
ሰላም እንዲመጣ የጋራ አጀንዳ አድርገን መታገል እንችላለን። የግድ
እሱ ስልቱን አያካትትም?
አያካትትም። ስልቱ እዛ ደረጃ የምንደርሰው በየት መንገድ ነው የሚለው ላይ ተለያይተናል። መንገዱ
አንዱ የሚያፈርስብህ ከሆነ እዛ አጀንዳ አንተ ልትል አይ ነው።
መድረሻችን ጎንደር ከሆነ እኔ በደሴ በኩል አድርጌ ልሄድ እችላለሁ። አንተ በጎጃም በኩል አድርገህ ልትሄድ ትችላለህ። መድረሻችን
መሀል ላይ ድልድዩን የሚቆርጥብህስ?
እኔ በደሴ ነው የምሄደው እኮ አልኩህ። አንተ በእንትን ነው የምትሄደው። የተለያየ መስመር ነው የተከተል እሱ ላይ ተለያየ።
አይመስለኝም። የተለያየ
መድረሻችን ግን አንድ ነው።
እሺ፣ እኔ እንደዛ
አንድ እስከሆነ ድረስ ለዛ ዓላማ አብረን መታገል እንችላለን፣ መተባበር እንችላለን። የማንተባበረው እኔ የትጥቅ ትግል ተባባሪ ልሆን አልችልም። እነሱ በሰላማዊ ትግል መጥተው ሊታገሉ አይችሉም። ጠመንጃ አንስተው እየታገሉ ነው። ይሄ እኮ የፖለቲካ ሀሁ እኮ ነው። አሁን ለምን አዲስ ነገር ታደርገዋለህ?
አንተ የምገነባውን ከኋላ የሚያፈርስ ከሆነ ግን የጋራ አጀንዳና መንገድ አይሆንም።
እንደዛ አይደለም። ምንም
ምሳሌ ልሰጥ እችላለሁ ልደት። ለምሳሌ አንድ እዚህ ላይ አበቃለሁ፣ እንትን አልልም። የአነሰኝ ብሎ የሚዋጋ አለ። ለምሳሌ አሁን ያለው structure አለ አይደል? አሁን ያለው ህገ መንግስት ስርዓቱ ያለው አነሰኝ፣ እንዳውም የበለጠ ኮንፌዴራል ይሁን፣ እንዳውም የበለጠ ካስፈለገ መገንጠልንም የራስ ሀገር መመስረትንም የሚል አለ እንደ አጀንዳ ከወሰድን፣ እንደ ርዕዮተ ዓለም፣ እንደ ግብ። በሌላ መልኩ ግን አይ አሁን ያለው እንዳውም ብዙ ወስዶብኛል፣ ለምሳሌ አንድነት ኃይል ሲሆን አሁን ያለው ብዙ ተወስዶብኛል፣ ከዛ መለስ ነው መሆን ያለበት የሚል mutually የተለያየ መንገድ እኮ ነው። ይሄኛው አንሶብኛል ብሎ ነው የሚታገለው፣ ይሄኛው ደግሞ የበለጠ ተወስዶብኛል ብሎ ነው የሚታገለው።
መንግስት ለምንድን ነው ከፋኖ ጋራ ከሸኔ ጋራ መደራደር እየፈለገ ያለው? የጋራ ጉዳይ አለኝ ብሎ ስለሚያምን አይደለም? ከልቡም ይሁን አይሁን ምን አዲስ ነገር ፈጠርን እኛ? እና በእኛ መካከል የጋራ ጉዳይ እንደሌለ አድርጎ ለመሳል መሞከር ትልቅ ስህተት ነው። በጣም ትልቅ ስህተት ነው።
እኔ ሁለት ቡድን ነው የሚታየኝ። በዚህ እንያዘው፣ በሀሳብ ወይ በልዩነት ሁለት ቡድን ነው የሚታየኝ። አንደኛው ከአንተ ጋር የምስማማው አንድ ግብ የጋራ ግብ ያለውና በስልት የሚለያይ፣ በሰላማዊ መንገድ በወሎ በኩል በጎጃም በኩል የሚሄደው ይሄ ስልት ነው። ሁለት ቡድን አለ ደግሞ በዚህ ውስጥ የተጠቃለለ በስልትም በግብም የሚለያይ አለ ነው እኔ ቅድም እያልኩ ያሉት። ከዚህ ጋር ግን ልትተባበር አችልም። እኔ ኢትዮጵያን አፍርሼ የራሴን ሀገር መሰረታለሁ ከሚል ጋር ግቡ ይለያያል። በጦርነት ነው ስልቱ አንድ፣ ግቡ ያነሰኝን ነው የማገኘው፣ ካሁን የበለጠ ነው ማግኘት የሚፈልገው የሚል በግብም በስልትም ይለያል ነው እያልኩ ያለው። ሁለት ቡድን አለ በዚህ ስብስብ ውስጥ ነው።
አይ ስለማታውቁ ነው፣ የጋራ አጀንዳ የላችሁም፣ የጋራ ግብ የላችሁም ካልክ ያንተ ችግር ነው።
እንደዛ አይደለም የተረዳሁት ልደት፣ እኔ እንደዛ አይደለም የተረዳሁት። አንድ ሁለት ቦታ እንክፈል በዚህ። አንደኛ ሌላው የጋራ አጀንዳ የላቸውም የሚለውን የጠቅላይ ሚኒስትሩ መልስ ሰጥተዋል። ቪዲዮ ክሊፕም አጫውተናል። እሱ ግልጽ ነው ራሱን ችሎ። መንጋውም ዲጂታል ሰራዊት የሚናገረውም ሌላ ነው።
እኔ እየጠየቅኩ ያለሁት በጽንሰ ሀሳብ ደረጃ ነው። እኔ እናንተ አሁን እያወራን ያለው ግልጽ እንዲሆን ያልኩትም ቅድም የጋራ አጀንዳም ግን በስልት የምንለያይ አለን፣ የመንገድ ጉዳይ ላይ ያልከኝ፣ እሺ አልኩ። እኔ ግን የጋራ አጀንዳም የጋራ ስልትም የሌለበት ሁኔታ አለ ብዬ ምሳሌ ያስቀመጥኩት እና የመጀመሪያው ጋር እኔ
በቃ ኢትዮጵያ ውስጥ ሆኖ ያለ የፖለቲካ ኃይል የጋራ አጀንዳ የሌለው የለም አልኩ። ሊኖረውም አይችልም። አንድ ሀገር ውስጥ ነው ያለነው። አንድ ዜግነት ነው የምንጋራው። በአንድ ህዝብ ውስጥ ነው ያለነው። የጋራ አጀንዳ የለንም ካልን ምንሰራውን አናውቅም፣ ደንቆሮች ነን ማለት ነው።
እንግዲህ በቪዲዮ ላይ እንደተመለከታችሁት አቶ ሞገስ የጋራ ዓላማ የላችሁም የሚለውን ለማስረዳት የሚችለውን ያህል ጥረት አድርጓል። እሳቸው አቶ ዘመነም የኦላ ተወካይ የነበሩትን በመድረኩ ላይ ስለ ሰላም ነው የተናገሩት፣ የሰላም ጥሪ ነው ያደረጉት፣ ለሰላም ያላቸውን ቁርጠኝነት ነው ያረጋገጡት ይላሉ። በመድረኩ ላይ ነበሩ ወይስ አልነበሩም የሚለው ራሱ አጠያያቂ እየሆነ ነው። እውነቱን ለመናገር አቶ ልደቱ ራሳቸው በዛ መድረክ ላይ ነበሩ ወይ? የጦርነት ጥሪ እኮ ነው ሲካሄድበት የነበረው። ከጦርነት ውጭ አማራጭ የለም ነው እኮ ሲባል የነበረው። ተባብረን ስርዓቱን በጦርነት እናስወግደው ነው እኮ ሲባል የነበረው። የጦርነት ጥሪ ከመቼ ጀምሮ ነው የሰላም ጥሪ የሆነው? እንዴት አድርገው ገልብጠው ቢሰሟቸው ነው አቶ ልደቱ? ዝም ብለው የሁለቱን ሰዎች ብቻ ድምፅ መልእክት ለምን አይሰሙም? ስለዚህ የዓላማ አንድነት የሚባል ነገር የለም። የጋራ አጀንዳ የላቸውም የሚባለው ከድንቁርና የሚመጣ ነው ከተባለ ለእኔ የጋራ አጀንዳ የላቸውም አለን ማለት በዛው መድረክ ላይ ተገኝቶ የጦርነት ዲስኩር፣ የጦርነት ነጋሪት ሲጎሰም እየሰሙ እሱን አልሰማውም ከማለት የበለጠ ድንቁርና አይደለም። ይሄ ከዚህ በላይ ድንቁርና የለም። ባስተባበሩት፣ ባቀናጁት፣ ባደራጁት መድረክ ላይ በጋበዟቸው ሰዎች የጦርነት ዲስኩር፣ የጦርነት ነጋሪት እየተጎሰመ ሰምተው ካለመስማት በላይ ድንቁርና ከየት ይመጣል? እንደው የጋራ በሰውነት ሰው መሆናችን በራሱ የጋራ አጀንዳ ነው፣ ኢትዮጵያዊ መሆናችን የጋራ አጀንዳ ነው ብለው ነገሩን እንደምንም አርግቶ ለመጎተት ሞክረዋል። ለእኔ በቀላል አማርኛ እንደው ለማስረዳት፣ አቶ ልደቱ maybe ከሰሙ ከገባቸው ለማስረዳት ልሞክር። የአንድ ቤት ምሰሶ እንጨት አለ። ያንን እንጨት ቤቱን አፍርሶ ለማገዶነት የሚፈልገው ሰው አለ። ያንን እንጨት ቤቱን አፍርሶ ወስዶ የራሱን ቤት መስራት የሚፈልግ ሰው አለ። ቤቱን ሳያፈርስ ደግሞ ቤቱን መውረስ የሚፈልግም ሰው አለ። ቤቱ ላይ ባለቤትነት claim ያለኝ የሚልም ቡድን አለ። እነዚህ ሰዎች ሶስቱም እንጨቱን ይፈልጉታል። አንደኛው እንጨቱን ቤቱን አፍርሶ ለማገዶነት ይፈልገዋል። አንደኛው ቤቱን አፍርሶ በዛ እንጨት ቤቱን መስራትም ይፈልጋል። አንደኛው ደግሞ እንጨቱን ይፈልገዋል። ምክንያቱም ያንን ቤት ስለሚፈልገው፣ በቤቱ ላይ ባለቤትነት መብት ስላለው፣ የባለቤትነት መብት አለኝ ብሎ ስለሚያስብ፣ እነዚህ ሶስቱም እንጨቱን ይፈልጋሉ። እነዚህ ሶስቱን የሚያሰባስባቸው እንጨቱን መፈለጋቸው ሊሆን ይችላል። የጋራ አጀንዳቸው እንጨቱ ነው። እንጨቱን ግን የሚፈልጉት ለማገዶ የሚፈልገው፣ ያንን ቤት አፍርሶ ሌላ የራሱን ቤት ለመስራት የሚፈልገው፣ ቤቱ ላይ የባለቤትነት መብት አለኝ የሚለው በተመሳሳይ እንጨቱን ቢፈልጉትም ለተለያየ ዓላማ ነው እንጨቱን የሚፈልጉት። እነዚህ ቡድኖች እንጨቱን ለማግኘት በጋራ እንታገል ብለው የሚያደርጉት መቀናጆ at the end of the day ሶስቱ ቤት ውስጥ ካለው፣ ቤቱን በአሁኑ ሰዓት እያስተዳደረ ከሚገኘው ሰው ጋር በጋራ ሊዘምቱ ይችላል። ቅድም እንዳነሳው ከቤቱ ፍራሽ የሚገኘውን እንጨት ለማገዶነት የሚፈልገው፣ በቤቱ ላይ የባለቤትነት መብት አለኝ አላግባብ ተነጥቄያለሁ የሚለው፣ ቤቱን አፍርሶ በቤቱ ፍራሽ እንጨት ደግሞ የራሱን ጎጆ መቀለስ የሚፈልገው በጋራ አሁን ቤቱን እያስተዳደረ በሚገኘው ግለሰብ ላይ ሊዘምቱ ይችላል። ከዛ በኋላ ለማገዶ ነው እንጨቱን እኔ የምፈልገው የሚለው ቡድን የማገዶ ፍላጎቱን መተው ይኖርበታል። ካልሆነ ወይ የራሱን ጎጆ መቀለስ የሚፈልገው ቡድን ጎጆ መቀለሱ መተው ይኖርበታል። ወይ ደግሞ በቤቱ ላይ መብት አለኝ፣ ቤቱን የሰራሁት እኔ ነኝ፣ ቤቱን የማስተዳደር ስልጣን የሚገባው ለእኔ ነው የሚለው ያንን ፍላጎቱን መተው አለበት። እነዚህ ሰዎች ሶስቱንም ፍላጎታቸውን ተሸክመው በአንድ ላይ ቢቀናጁ ምን ሊሆን እንደሚችል ለመገመት ብዙ አዳጋች አይሆንም።
የሚለው ነገር እርስ በርሱ እንደሚላተም እንኳን okay፣ እኛ እኮ ያልነው ፋኖ ሸኔና ወያኔ ይነጋገር ነው እኛ የፈለግነውን ያደረጉት ካለ በኋላ እዛው ቅሬታውን ይገልጻል። እኛን የወጉን እኮ ለምን አማራን አላጠፋችሁልንም ብለው ነው ማለት የኦሮሞ ነጻነት ሰራዊት እየተዋጋ ያለው እኮ አማራ እንዲጠፋለት ነው ብሎ on right there። እንደዛ ከነበረ ታዲያ ለምን እንዲገናኙ ፈለግ? እሱ እንዳለው okay፣ ትላንትና OLA አማራን ካልወጋህልኝ ካንተ ጋር አልሰራም ብሎ ከሆነ ወደ መድረክ ልትጋብዘው አይገባም። ፋኖ ኦሮሞን ካልገደልክልኝ ካንተ ጋር አልሰራም ብሎ ከሆነ እንደ ፖለቲካ ኃይልም ልታየው አይገባም፣ ጤናማ ከሆንክ። ግን እሱ ራሱ እንዳመነው እኔም እኮ የምፈልገው ያንን ማድረግ ነበር ማለት ጸረ አማራም ጸረ ኦሮሞም ጸረ ትግራይ የሆኑ ኃይሎችን በአንድ ላይ መሰብሰብ ፈልጌ ተቀደምኩ እያለ ያለ ይመስላል አይደል? እውነታው እንደዛ እንዳይደለ እናውቃለን። በኦሮሞ ነጻነት ሰራዊት በኩል የሚነሱ ፖለቲካ ጥያቄዎች አሉ። በፋኖ በኩል የሚነሱ ጥያቄዎች አሉ። በትግራይ ኃይሎች በኩል የሚነሱ የፖለቲካ ጥያቄዎች አሉ።
የጋራ ዓላማ፣ የጋራ ፍላጎት ምናምን የላችሁ። አሁን ያለው ጊዜያዊ tactical alliance ነው መፍጠር የፈለጋችሁ። Tactically የጋራ ጠላትን መሰረት ማዕከል ያደረገ ስብስብ ነው ይህ ስብስብ። ጠቅላይ ሚኒስትሩ በውጤት ደረጃ ውጤት አታመጡም ያሉት ይህንን ነው። መደመር in action ነው ሲባል፣ ለምሳሌ መደመር ሲባል በቁጥሮች እንውሰደው በቀላሉ። 0 ሲደመር 0 0 ነው። ዜሮዎቹን ብንደምራቸው የፈለገ ሺህ ዜሮዎች ብናመጣ አንድ ልናደርገው አንችልም። ዜሮ ነው ውጤቱ። At least የምንፈልገውን ነገር ለማግኘት፣ የምንፈልገው አንድ ጦርነትን በመፍታት ስም፣ አንድ ጦርነትን በማቆም ስም 100 ጦርነቶች የማዋለድም ተግባር ቢሆን ይህንን ተግባር ልናሳካ የምንችለው የግድ ተሰባስበን ነው፣ የግድ ተደምረን ነው፣ የግድ ተቧድነን ነው ብለው ማሰባቸው በራሱ መደመር in action ነው። የጠቅላይ ሚኒስትሩ የሚሉት የመደመር አስተሳሰብ ግን የተበተኑም ቢሆኑ ትናንሽም ቢሆኑ እነዚህ ትናንሽ የተበተኑ መልካም ነገሮች ቢሰባሰቡ ቢደመሩ something good ካላቸው አቅም የተሻለ አቅም መፍጠር ይችላሉ ብሎ ነው የሚነሳው። ለምሳሌ ይሄ ሀገር የድሃ ሀገር፣ ድሃ ማለት ምንም የለውም ማለት አይደለም። ድሃ ማለት resource ኡ በብዙ ህዝብ ኪስ ውስጥ ተበትኖ ነው ያለው፣ to the insignificant level ተበትኖ ነው ያለው ማለት ነው። ይህን የተበተነ resource ን ብንሰበስበው something big የሆነ ነገር መፍጠር የሚችል አቅም ላይ ልናመጣው እንችላለን ማለት ነው። መደመር ማለት ይሄ ነው የጠቅላይ ሚኒስትሩ መደመር። At least ግን ትላንትና ጠቅላይ ሚኒስትሩ መደመር ሲሉ አይ መደመር የሚለው አስተሳሰብ አይሰራም፣ ተገቢ አይደለም ሲሉ የነበሩ ሰዎች ካልተባበርን ካልተደመርን አሁን ያለውን ስርዓት ልናስወግድ አንችልም ማለታቸው በራሱ ጤናማ ነው። ክፋታቸው ግን ልዩነቶቻቸውን ለማስወገድ አልደፈሩም። በልዩነቶቻቸው ላይ ማውራት አይፈልጉም። በልዩነቶቻቸው ላይ ያወሩ ቀን እንደሚጠፋፉ ያውቃሉ። These all negatives ቢደመሩም ቢተባበሩም ቢደጋገፉም ቢተዛዘሉም ከጩኸት ውጪ ውጤት አያመጡም ነው ያሉት ጠቅላይ ሚኒስትሩ። ይሄ ለመዋጥ አስቸጋሪ ሊሆን ይችላል፣ ግን እውነት ነው። እንደ ምሳሌ አቶ ልደቱ ቅድም በሰማችኋቸው ንግግራቸው ውስጥ ጎንደር መሄድ የሚፈልግ ሰው በወሎም በኩል ለመሄድ ሊሞክር ይችላል፣ በጎጃምም በኩል ለመሄድ ሊፈልግ ይችላል። አንዱ ወደ መቀሌ፣ አንዱ ወደ ሞያሌ ነው መሄድ የሚፈልገው። የመዳረሻ ልዩነት አለ። አቶ ልደቱ አይሳሳቱ። አንዱ ወደ ደቡብ፣ አንዱ ወደ ሰሜን ነው መሄድ የሚፈልገው። አንዱ ወደ ምዕራብ፣ አንዱ ወደ ምስራቅ ነው መሄድ የሚፈልገው። አንዱ እርሶን ጨምሮ ለምሳሌ ሻዕቢያ የዚህ ሀገር ችግር ነው ብሎ ያምናሉ። ሻዕቢያ የዚህ ሀገር የችግር መፍቻ ነው ብሎ ደግሞ ያምኑ አሉ። አንዱን የችግር መፍቻ ቁልፍን ሌላው ችግር ነው ብሎ ነው የሚያስበው። ጠቅላይ ሚኒስትሩ ያሉት ምን ስህተት አለው? እውነቱን ለመናገር ቴዲም ሲያነሳው ሰምቻለሁ። ለምሳሌ ስለ ኦላ፣ ስለ ወያኔ፣ ስለ ፋኖዎች ያነሱትን በተደጋጋሚ ጊዜ ስንለው አልነበረም እንዴ? የጠቅላይ ሚኒስትር አብይ አህመድ መንግስት እኮ በፋኖዎች የሚጠላው እኮ ለሸኔ ለኦነግ ውግንና አለው ተብሎ እኮ ነው። የኦነግ መንግስት እኮ ነው የተባለው ተብሎ ነው የተጠላው። የኦነግ ሰዎች ደግሞ ጠቅላይ ሚኒስትር አብይን መንግስት በምንድን ነው የሚጠሉት?
የነፍጠኛ የፋኖ መንግስት እኮ ነው የሚሉት ወያኔዎች። አሁን ከጠቅላይ ሚኒስትር አብይ መንግስት ጋር ያላቸው ጸብ ምንድን ነው? ጀነራል ምግበይ እኮ የተናገረው ነገር ነው። ከጠቅላይ ሚኒስትር አብይ ጋር ያለን ጸብ የአማራ ታጣቂዎች በወረራ ከያዙት የትግራይ ግዛት ላይ ለማስለቀቅ ምንም አይነት ቁርጠኝነት አላሳዩም፣ ምንም አይነት ፍላጎት አላሳዩም። ይሄ እኮ ነው ጥያቄ። ትላንትና ጠቅላይ ሚኒስትሩ ሸኔ ናቸው ሲል የነበረ ፋኖ ከሸኔ ጋር ቁጭ ካለ፣ ትላንትና ጠቅላይ ሚኒስትሩ ነፍጠኛ ናቸው ፋኖ ናቸው ሲል የነበረ ኃይል ከፋኖ ጋር ቁጭ ካለ፣ እነዚህ የአማራ ፋኖች መሬቴን ወረውብኛል የሚለው ወያኔ ከፋኖች ጋር መቀመጥ ከቻለ፣ መንግስት ከነዚህ ኃይሎች ጋር መቀመጡን ሲኮንኑ እንዳልነበር ዛሬ አብረው መቀመጥ ከቻሉ መደመር in action ማለት ይሄ ነው። ውጤት ያመጣል ከተባለ አያመጣም። ምክንያቱም እነዚህ እርስ በርሳቸው የሚጠፋፉ፣ ወደ አንድ ቋት ውስጥ ብትጨምራቸው ወደ ዜሮነት የሚወርዱ፣ እርስ በርስ neutralize የሚደራረጉ ናቸው። እንደ ፖለቲከኛ ካሰብከው እርስ በርስ neutralize ስለሚደራረጉ ስብስቡን መደገፍም ማበረታታትም ተገቢ ነው። ጠቅላይ ሚኒስትሩ በአንድ እጃቸው መሪ ናቸው፣ በአንድ እጃቸው የፖለቲካ ፓርቲ መሪ ናቸው። ጠቅላይ ሚኒስትሩ በአንድ እጃቸው የሀገር መሪ ናቸው፣ በአንድ እጃቸው የፖለቲካ ፓርቲ መሪ ናቸው፣ ፖለቲከኛ ናቸው። ስለዚህ እሳቸውን በጠላትነት የፈረጁ ቡድኖች በመሰባሰብ እርስ በእርስ የሚጠፋፉና neutralize የሚደራረጉ ከሆነ ይህንን ደገፍ ማድረግ ያስፈልጋል። እኛ ከጠቅላይ ሚኒስትሩ ጋር የጋራ አጀንዳ አለን ብለን ነው የምናምነው። ለዚህም ነው ወደ ጠቅላይ ሚኒስትሩ ወደ መድረኩ የጋበዝናቸው ይላሉ አቶ ልደቱ። ለምሳሌ በተደጋጋሚ ትናንትን በነበራቸው ቆይታ ይህንን አንስተዋል። እኔ እስከማውቀው ድረስ አንድ ሰው አለኝ የሚለውን የውሸት ወንጀል ክምር ከምሮብኝ ሲያበቃ፣ ራሱ አምሳያዎቹን ሰብስቦ ችሎት ሰይሞብኝ ሲያበቃ፣ ያ ችሎት ደግሞ እኔ ላይ የሞት ፍርድ ፈርዶብኝ ሲያበቃ፣ በአገዳደሉ ላይ ናና እንወያይ ብሎ ሲጠራኝ ባለመገኘቴ ሊወቅሰኝ አይችልም። That's ብልጽግናና የጠቅላይ ሚኒስትር አብይ መንግስት ላይ ያደረጉት ነገር የለም። የወንጀል ክምር፣ የውሸት ወንጀል ክምር በብልጽግናና በጠቅላይ ሚኒስትር አብይ መንግስት ላይ ከመሩ። አሁንም እየከመሩ ነው። የኔንም ብሎኛል ፖለቲካ። ይህንን ክምር መከመራቸው ብቻ አይደለም፣ እራሳቸው ችሎት ሰየሙ፣ ቢጤዎቻቸውን ፈልገው እራሳቸው verdict ኡን ሰጡ። አገዛዙ ይወገድ። እንዴት ይወገድ የሚለው ላይ አገዛዙ መጥቶ አብሮን ይወያይ። በስቅላት ይሻልሃል፣ በመቀላት ይሻልሃል፣ ወይስ ዘቅዝቀን እንስቀልህ፣ ወይስ በእሳት እናቃጥል፣ ወይስ በድንጋይ ትወገር? በዚህ ላይ ናና እንወያይ ነው ያሉት። አይ፣ እኔ ከእናንተ ጋር የዓላማ አንድነት የለኝም፣ የጋራ መዳረሻ የለኝም። እናንተ ወደ ውድመት ስትሉ እኔ ወደ ልማት ነው እያልኩ ያለሁት። እናንተ ወደ ጦርነት ስትሉ እኔ ወደ ሰላም ነው እያልኩ ያለሁት። ይሄ ነው እየተባለ ያለው እንጂ የቱም ጋር ብናመጣው ጠቅላይ ሚኒስትሩ መደመርን ገረወይና ነው እያሉ አይደለም። አሁን እነዚህ ሰዎች እያደረገው ያለው መደመር ግን it's መደመር in action ነው፣ ግን እርስ በእርሱ የሚጠፋፋ መደመር ነው። እርስ በእርሱ negative፣ እርስ በእርሱ የሚጠፋፋ ነው። ብዙ negative ኦችን ብትደምራቸው አንድ positive አያወጡም። ብዙ ስህተቶችን ብታመጣቸው አንድ ትክክል አይሆኑም። ብዙ ዜሮዎችን ብትደምራቸው ሚሊዮን ዜሮዎች አንድን አያመጡም። የእነዚህ ሰዎች መሰባሰብ ውጤቱ ይሄ ነው። That's what makes it ባዶ ገረወይና የሚያደርገው ይሄ ነው። ትንሽ አፍታታችሁ እንድታዩት ስለሚያስፈልግ ማለት ነው። ከመጋበዛቸው ከምናምን ጋር የሚያገናኘው ነገር የለም። ጠቅላይ ሚኒስትሩን ስትሰሟቸው በአንድ በኩል የፖለቲካ ፓርቲ መሪ መሆናቸውን፣ በአንድ በኩል እናንተ በዜግነት በመወለድም ቢሆን እንገናኛታለን የምትሏትን ሀገር የሚመሩ መሪ መሆናቸውን ከግምት እያስገባችሁ መስማት ተገቢ ነው። ስለዚህ ዋናው መሰረታዊው ነገር ጠቅላይ ሚኒስትሩ በንግግራቸው ውስጥ መደመር in action ነው ያደረጋችሁት ሲሉ፣ ከዛም ደግሞ ወረድ ብለው ደግሞ ዓላማ አንድነት ስለሌለ ውጤት አያመጣም፣ እንደ ባዶ ገራዊ ወይና ድምፅ ብቻ ነው የሚሆነው ሲሉ መሬት ላይ ያለውን fact መረዳት ብቻ ለዚህ ድምዳሜ ያደርሳል። እዚህ ሀገር እኮ የታጠቁ ኃይሎች ከማንም በላይ ከሚታገሉት መንግስት በላይ እኮ ሰላማዊ ታጋዮች ነው የሚጠሉት። ስለዚህ እነዚህ የታጠቁ ኃይሎች ከሰላማዊ ትግል አቀንቃኝ ነን ከሚሉ ሰዎች ጋር ሲሰባሰቡ ምንድን ነው ሊሆን የሚችለው? ከባዶ ገረወይናነት በላይ ምንድን ነው ሊሆን የሚችለው? ከመጠፋፋት በላይ ምንድን ነው ሊሆን የሚችለው? ጤናማ ቢሆኑ ቁጭ ብለው ተነጋግረው ልዩነቶቻቸውን አስወግደው ነገ far-fetched ቢሆንም፣ ወደ ቅዠት የቀረበ ህልም ቢሆንም፣ ነገ እነሱ በሚፈጥሩት ትብብር አሁን በጠላትነት የፈረጁት መንግስት ቢወገድ እንኳን ሌላ በመቶዎች የሚቆጠሩ ጦርነት ላለማዋለዳቸው ዛሬ ልዩነቶቻቸውን መስመር ማስያዝ፣ አደብ ማስገዛት ነበረባቸው። ማድረግ የሚፈልጉት ምንድን ነው? ዛሬ ሆድን በጎመን ይደልሉትና ነገ ዳገቱ ላይ ጉልበቱ ሲለግም ሆድን ዛሬ በጎመን ደልለው ስርዓት ያስወግዳሉ። ከዛ መንግስት አልቦ በሆነ ሀገር ላይ ልዩነቶቻቸው መወያየት ይፈልጋሉ። ይሄ ቅዠት ብቻ አይደለም፣ እብደትም ጭምር ነው። ድንቁርና በእብደት ተከሽኖ ማለት ይሄ ነው። ስለዚህ ቢያንስ ቢያንስ የተሻለ መሆን ከተፈለገ እንኳን በልዩነቶች ላይ መነጋገር ያስፈልጋል። ልዩነቶች የሚቻቻሉበትን አውድ መፍጠር ያስፈልጋል። አንተም ወደ መቀሌ የምትለውም፣ አንተ በሞያሌ ወደ ሞያሌ የምትለውም፣ አንተ የኤርትራ የችግሬ ምንጭ ነው የምትለውም፣ አንተ የችግሬ መፍቻ ነው የምትለውም አማካይ የሆነ common ground መፍጠር ላይ መሰራት ነበረበት። ይህን ለመስራት አይደፍሩም። ይኸው የአማራ ታጣቂዎች የሚሆኑትን እኮ ማየት በቂ ነው። የአማራ ታጣቂዎች ዛሬ መሬት ላይ እየሆነ ያለው ነገር ምንድን ነው? ዛሬ በውስጣቸው ያለውን ክፍፍል ለመሸፈን በመንግስት ስም ራሳቸው ዘመቻ አውጀው ራሳቸው ያወጁትን ዘመቻ እየተዋጉ ነው። እንግዲህ አሁን ያለው ራሳቸው ያወጁትን ዘመቻ ማዕበል የሚባል መንግስት ያወጀው ዘመቻ የለም። መንግስት መደበኛ ከዚህ በፊት ሲያደርገው የነበረውን የህግ ማስከበር ስራ ነው እየሰራ ያለው። አዲስ የተጨመረ ነገር የለም። ግን በውስጣቸው የተፈጠረውን መከፋፈል ለመሸፈን የፈጠሩት ዘመቻ አለ። ከዛ ዘመቻ ጋር ውጊያ ጀምሯል። ማንን ዘመቻ ማን ያወጀው? ራሳቸው። ከማን ጋር ነው የሚዋጉት? ከራሳቸው። ይኸው ወራት እኮ አላለፈውም። አንድ ሆንን፣ ውህድ ድርጅት መሰረትን፣ ወጥ የሆነ አደረጃጀት ፈጠርን ሲል የነበሩ ቡድኖች ዛሬ አላቅህም አታቀኝም መባባል ላይ መጡ። ዛሬ ልክህን ማወቅ አለብን መባባል ላይ መጡ። ዛሬ ከኔ ጋር ትከሻ መለካካት አትችልም መባባል ላይ መጡ። ዛሬ ከዳኝ ከዳሁት መባባል ላይ መጡ። ዘመቻ መጠፋፋት ስንለው የነበረው ይህንን ነው። እነዚህን ቡድኖች ወደ አንድ ቦታ ለመሰብሰብ መሞከር እርስ በእርስ neutralize ነው የሚደረገው፣ ለሀገር ጥቅም አለው። ስለዚህ ዋናው መሰረታዊ ነገር የተንቀጥቃጩ የበይነመረብ ሰልፍ የዓላማ አንድነት አልነበረውም። አሰባሳቢ የሆነ አጀንዳ አልነበረውም። የነበረው አሰባሳቢ አጀንዳ መንግስት ጠልነት ነው፣ ስርዓት ጠልነት ነው፣ ህግ ጠልነት ነው፣ የጦርነት አምሮት ነው። ስለዚህ ጥላቻ ያሰባሰበው ቡድን ነው። ይሄ ቡድን መደመሩ የሚያመጣው ጥቅም አለ ለሀገር። እርስ በርሱ neutralize ይደረጋል፣ ይደራረጋል፣ እርስ በርሱ ይዳከማል። የሚፈልጉትን ስርዓት ማስወገድ ይችላሉ ወይ ከተባለ አይችሉም። ምክንያቱም አቅማቸውን ነው እዛው የሚጨራረሱት። መንግስት አንቀጥቃጭ የሆነ እንቅስቃሴ እናደርጋለን፣ ከዛ መንግስት አንበርካኪ የሆነ ዘመቻ እናደርጋለን ምናምን የሚባለው ማለት እየመጣች ነው ታያታለህ እንዳለው ተረት ነው የሚሆነው። ወር 2 ወር አጭር ጊዜ ነው። አቶ ልደቱ 2 ወር አካባቢ ጊዜ ሰጥተዋል። ባለፈው በ2 በ3 ወር ውስጥ እንደርስበታለን ብለዋል። አንዱ ወር almost ሄዷል። አሁን ሁለተኛው 2 ወር ነው እንግዲህ አካባቢ ይቀራቸዋል። እስቲ በእነዚህ 2 ወሮች ውስጥ ምን አዲስ ነገር ይዘው እንደመጡ እናያለን። አቶ ጀዋር መሐመድን በየመድረኩ መጥተው እየሰራን ነው ብለዋል። እስቲ outcome ኡን እናየዋለን። የጥላቻ አሰባሳቢ የሆነ የጥላቻ ማንነት create ለማድረግ፣ የጥላቻ ሐውልት ለማቆም አሁን ርብርብ እያደረጉ ነው። ከየሁሉም መጥቶ የጥላቻ ምርጊቱን እየመረገ ነው። እኔንም ብሎኛል ፖለቲካ የተጀመረው ለዚህ ነው። እነዚህን በጥላቻው ዙሪያ የሚሰባሰቡ ኃይሎች የሚሰባሰቡበትን የጥላቻ ሐውልት ለማቆም እኔንም ብሎኛል እኔንም ብሎኛል የምትል ፖለቲካ መጥታለች። ስለዚህ ዋናው መሰረታዊ ነገር በጥላቻም ለማሰባሰብ ሞክረው በበቂ ደረጃ መሰባሰብ ስላልቻለ ያንን በበቂ ደረጃ እንዲሰባሰብ አሁን ከየአቅጣጫው እኔንም ብሎኛል እኔንም ብሎኛል የምትል ነገር መጥታለች። ስለዚህ ጠቅላይ ሚኒስትሩ ትላንትና ያሉን ነገር የሰማነው ነገር መሬት ላይ ያለ እውነታን ነው። ስለዚህ የበይነ መረብ ሰልፉን በተመለከተ ጠቅላይ ሚኒስትሩ ያነሱት ሀሳብ ከዚህ angle ነው መታየት ያለበት። እንግዲህ ይህንን ካልኩ የዘውትር አጋራችንን የቴምር ሪል ስቴትን ማስታወቂያ በማስከተል ወደ ቀጣዩና ወደ መጨረሻው አጀንዳችን፣ ወደ ዕለቱ የመጨረሻ አጀንዳችን እናልፋለን። አብራችሁን ቆዩ።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግልዎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
እንግዲህ ሌላኛው የዕለቱ የመጨረሻ አጀንዳችን የሚሆነው የኤርትራ ጉዳይን በተመለከተ ጠቅላይ ሚኒስትር አብይ አህመድ እየተናገሩት ነው። እንግዲህ ከሕዝብ ተወካዮች ምክር ቤት ጋር በነበራቸው ቆይታ ቀጠናዊ ጉዳዮችን በተመለከተ ከሕዝብ ተወካዮች የተነሳላቸው ጥያቄና አስተያየትን መሰረት አድርገው ጠቅላይ ሚኒስትሩ በቀጠናዊ ጉዳዮች ላይ ሰፋ ያለ ማብራሪያ ሰጥተዋል። ዓለም አቀፋዊ ሁኔታው እንዴት እንደሚመለከቱት፣ ቀጠናዊ ሁኔታው እንዴት ይመለከቱታል፣ የጎረቤቶቻችንን ጉዳይ እንዴት ይመለከቱታል፣ የኢትዮጵያ ዲፕሎማሲ በምን ዙሪያ ያጠነጥናል የሚለውን ሰፋ አድርገው ለማስረዳት ሞክረዋል። አንዳንዴ metaphor ም እየተጠቀሙ ለማስረዳት ሞክረዋል። በተለይ የሻዕቢያ መንግስትን ያስደነገጠው፣ የሻዕቢያ በቅሎችን ጨርቅ ያስጣለው የጠቅላይ ሚኒስትሩ ንግግር አንደኛው ስለ ሉዓላዊነት ያነሱት ነው። ይሄ አዲስ ነገር አይደለም። እዚህ ቤት እንኳን ደጋግመን ብዙ ጊዜ ብለነዋል። እኛ የጎረቤቶቻችንን ሉዓላዊነት የመድፈር ፍላጎት የለንም። Unless otherwise ሉዓላዊነታቸው የኛ ሉዓላዊነት ላይ ጥላውን እስካላጠላ ድረስ፣ የነሱ ሉዓላዊነት የኛ ሉዓላዊነት ላይ የህልውና አደጋ እስካልጋረጠ ድረስ በጎረቤቶቻችን ሉዓላዊነት ላይ ብዙም የምናነሳው ጥያቄ የለንም። እኛ የጎረቤቶቻችንን ሉዓላዊነት ስናከብር ግን ጎረቤቶቻችንም የእኛን ሉዓላዊነት ማክበር አለባቸው የሚል ተደጋጋሚ ጊዜ ስንናገር ነበር። ጠቅላይ ሚኒስትሩ በትላንትናው ዕለት አንደኛው ያሰመሩት ነገር የእኛ ሉዓላዊነት ያለ ባህር በር ሙሉ አይሆንም። ይህንን ነው ደጋግሜ ሉዓላዊነታችን undefendable ነው፣ ለአደጋ የተጋለጠ ነው፣ ሙሉ አይደለም ምለው ይህንን ነው። ስለዚህ ሉዓላዊነታችን ለአደጋ የተጋለጠ ነው ስንል አንደኛው መነሻችን ይሄ ነው። ባህር በር ማጣት ዝም ብሎ ተራ ነገር ማለት አይደለም። የባህር በር ጥያቄ ማንሳት ቅንጦትም ቅብጠትም አይደለም። ባህር በር ጉዳይ የሀገር ህልውና ጉዳይ ነው። የሀገር ሉዓላዊነት ጉዳይ ነው። ኢፍትሐዊ በሆነ መንገድ፣ ተገቢ ባልሆነ መንገድ፣ የህግ መሰረት በሌለው መንገድ፣ ኃላፊነት በማይሰማቸው ቡድኖችና ግለሰቦች ምክንያት የባህር በር አልባ ሀገር ሆነናል። ይሄ የተሳሳተ ፍትህ መስተካከል አለበት። ስለዚህ ከጎረቤቶቻችን ጋር በንግግር፣ በውይይት፣ በድርድር፣ በሰጥቶ መቀበልም ጭምር የባህር በር ጥያቄያችን ምላሽ ሊያገኝ ይገባል። ይሄ የሻዕቢያን መንግስት አስደንግጦታል። ይሄ የሻዕቢያ በቅሎችን ጨርቅ አስጥሏል። የኢትዮጵያ መንግስት ይህንን አቋሙን ካንጸባረቀ በኋላ የሻዕቢያ በቅሎች ጫጫታቸው ተበራክቷል። የሻዕቢያ መንግስት ማስኩን ጥሎ በአደባባይ ላይ ወጥቶ በፕሬዝዳንቱ በኩል ኢትዮጵያ ውስጥ የትጥቅ ትግል እያደረጉ ያሉ ኃይሎችን ባለን አቅም ሙሉ እንደግፋለን ብሎ እንዲናገር አድርጎታል። ይሄ እውነት ነው።
የሻዕቢያ መንግስት በዚህ ደረጃ ጨርቁን ያስጣለውና ማስኩን ያስወለቀው የኢትዮጵያ መንግስት የባህር በር ጥያቄ የምንን መገበሪያ የበላ ሳይጠሩት ይለፈልፋል እንደሚባለው በተገቢ መንገድ የወሰደው የሻዕቢያ መንግስት ስለሆነ በአደባባይ ወጥቶ እየለፈለፈ ያለው እሱ ነው። በራሱ በቀጥታም በበቅሎቹ አፍ ነው። አንደኛው የጠቅላይ ሚኒስትሩ ንግግር ይሄ ነው። ሉዓላዊነታችን ያለ ባህር በር የተሟላ አይሆንም፣ ጎረቤቶቻችን ይህንን ማወቅ አለባቸው ብለዋል። ሌላኛው በቀጠናው ላይ የምንከተለው ፖሊሲ፣ የዲፕሎማሲ ፖሊሲያችን፣ የዲፕሎማሲ መርሃችን ወዳጆቻችንን እንጠብቃለን፣ የሚጠሉንን ደግሞ እናለዝባለን የሚል መርህን እንከተላለን። ለዚህ መርህ ደግሞ ትምህርት የምንወስደው ከጃርት ፍልስፍና ነው። የጃርት ፍልስፍና የሚባለው ምንድን ነው? ጃርት በክረምት ጊዜ ብርዱን ለመሸሽ ሲሉ ይጠጋጋሉ፣ ሙቀት ለማግኘት። በመጠጋጋት ውስጥ መወጋጋት ይኖራል። ስለዚህ ከሙቀቱን ከማግኘትና ከመወጋጋቱ አንዱን መምረጥ ያስፈልጋል። በእኛ ዲፕሎማሲ በመነጠል ውስጥ የሚመጣ ብርድን ማስወገድ አለብን። በመጠጋጋት ውስጥ የሚመጣ መወጋትንም ማስወገድ አለብን። ስለዚህ ማዕከላዊ የሆነ፣ አማካይ የሆነ፣ እምብዛም ሳንጠጋጋ በጣምም ሳንነጠል የጎረቤቶቻችንን interest አክብረን እነሱም የእኛን interest አክብረው አብሮ የመሄድ መርህ ነው። አብሮ የመጓዝ መርህ ነው። For mutual benefit አብሮ የመጓዝ፣ አብሮ የማደግ፣ አብሮ የመበልጸግ፣ አብሮ ሰላምን የመቀዳጀት እንቅስቃሴ ነው የምናደርገው። ይሄ ሆኖ ሳለ ግን ጠጠርን በብርጭቆ ውስጥ ሲወረውሩት የሚፈጠር መታወክ እንዳለው ሁሉ ጠጠርን በባህር ውስጥ ሲወረውሩ ደግሞ ምንም አይነት መታወክ አይፈጠርም። ጠጠርን በኩሬ ውስጥ እንደመወርወር አይደለም ጠጠርን ወደ ባህር መወርወር። ስለዚህ እዚህ ጋር መነሳት ያለበት ጠጠሩ ማን ነው፣ ኩሬው ማን ነው፣ ባህሩስ ማን ነው የሚለው ነው። እዚህ ሀገር ሻዕቢያ በፈለገበት ቦታ የሚጥላቸው ጠጠሮች አሉ። የሻዕቢያ ጠጠሮች ሆኑ። ጠቅላይ ሚኒስትሩ የሻዕቢያ ጠጠሮች ይሏቸዋል። እኔ የሻዕቢያ በቅሎች እላቸዋለሁ። እነዚህ የሻዕቢያ ጠጠሮች በኩሬ ውስጥ ሲወረወሩና በባህር ውስጥ ሲወረወሩ የተለያዩ ናቸው። ኩሬው የሻዕቢያ መንግስት ነው። ጠጠሮቹ የሻዕቢያ በቅሎዎች ናቸው። ባህሯ ኢትዮጵያ ነች። ስለዚህ እነዚህ ጠጠሮች በሻዕቢያ እጅ ቢወረወሩም፣ አቅጣጫቸው የሚወሰነው በሻዕቢያ እጅ ቢሆንም፣ ወደ ኢትዮጵያ ባህር እስከተወረወሩ ድረስ የሚፈጥሩት መታወክ አይኖርም። ለምሳሌ የትግራይ ክልል ውስጥ ያለውን ነባራዊ ሁኔታ ራሱን መደገፍ ያልቻለን መንግስት ድጋፍ በመተማመን የመጣ ነው ብሏል ጠቅላይ ሚኒስትሩ። ራሱን እንኳን ደግፎ ማቆም ያልቻለን መንግስት ይደግፈኛል ብሎ በማመን፣ ይሄ ራሱን እንኳን ደግፎ ማቆም ያልቻለ መንግስት እነሱን እንደ ጠጠር ተጠቅሞ ቢወረውራቸው የሚፈጥረው ሁከት እምብዛም ነው። ባህሩን ማወክ አይችልም። ስለዚህ ዋናው መሰረታዊ ነገር የኤርትራ ሉዓላዊነት ከኢትዮጵያ ሉዓላዊነት የበለጠባቸው በስመ ኢትዮጵያውያን ነን የሚሉ ዜጎቻችን ሊያውቁት የሚገባው አንደኛው መርህ የኢትዮጵያ ሉዓላዊነት ከኤርትራ ሉዓላዊነት ባይበልጥ አያንስም። የአንድ ሀገር መንግስት ተቀዳሚ የቤት ስራው ሉዓላዊነቱን defendable ማድረግ ነው። Defend ማድረግ ብቻ አይደለም፣ defendable ማድረግ። በጎረቤቶቻችን መልካም ፈቃድ ላይ የተመሰረተ ሉዓላዊነት ሊኖረን አይገባም። ይህንን ማረጋገጥ ኃላፊነት ከሚሰማው መንግስት የሚጠበቅ ተግባር ነው። ዛሬ ላይ ቆመን ለጊዜያዊ ቅራኔና ለጊዜያዊ ጥላቻ sacrifice እያደረግን ያለነው የሀገርን ዘላቂ ጥቅም ነው፣ ብሔራዊ ጥቅም ነው፣ ህልውና ነው፣ ሉዓላዊነትን ነው sacrifice እያደረግን ያለነው ለጊዜያዊ ጸብ፣ ለጊዜያዊ ጥላቻ። እዚህ ዓለም ላይ እዚህ ሀገርም ላይ ወንበሮች ለመቀያየር ብዙ የሚፈጅባቸው አይደለም። ትላንትና አብሮ ከዚህ ጋር ተሰልፎ የነበረው ነገ ከዛ ጋር ሲሰለፍ ታገኘዋለህ። ዛሬ አብሮ ነው ያልከው ነገ ከጠላት ጋር ነው። ለመቀያየር ብዙ ጊዜ አይፈጅም። ዛሬ እርስ በርስ መተያየት አንፈልግም እንገዳደላለን የሚሉ ኃይሎች በአንድ ቦታ ላይ ቆመው እንገላለን ሲሉ ለመስማት ብዙ ሩቅ ላንሄድ እንችላለን። ስለዚህ የሀገር ጥቅምን፣ የብሔራዊ ጥቅምን፣ የሀገር ሉዓላዊነትን አደጋ ላይ በሚጥል እንቅስቃሴ ውስጥ የሚሳተፉ በስመ ኢትዮጵያዊ ነን የሚሉ የሻዕቢያ ገረዶችና የሻዕቢያ ገረዶች ገረዶች ካላችሁ ቆም ብላችሁ ራሳችሁ ማሰብ መጠየቅ ያስፈልጋል። ለእናንተ የዶሮ በሽታ በሬ እያረዳችሁ ነው። ስለዚህ ቆም ብሎ ማየት ያስፈልጋል። የአንድ ሀገር ሉዓላዊነት defendable መሆኑን ማወቅ ያስፈልጋል። Defendable መሆን አለበት። የኛ ሉዓላዊነት ላይ ጥላ ያጠላ ሉዓላዊነት ካለ መከርከም አለ። የኛ ሉዓላዊነት ላይ የህልውና አደጋ የጋረጠ ሉዓላዊነት ካለ እሱም መከርከም አለበት። ስለዚህ ዋናው መሰረታዊ ነገር የኢትዮጵያ የሉዓላዊነት ጉዳይ defendable እንዲሆን የሚፈልግ ሁሉ በማንኛውም መንገድ የኢትዮጵያ መንግስት ማንም ይሁን ማን፣ የጠቅላይ ሚኒስትር አብይ አህመድ መንግስት ሊሆን ይችላል፣ ሌላ ማንኛውም መንግስት ሊሆን ይችላል፣ የሚያነሳውን የባህር በር ጥያቄ መደገፍ ብቸኛ አማራጭ። እዚህ ጋር የሚሰራ የፖለቲካ ጨዋነት የለም። የሀገር ሉዓላዊነት defendable መሆን አለበት። አሁን ያለን ሉዓላዊነት defendable አይደለም። ከጥቃት ልንከላከለው አንችልም። የሁል ጊዜ ቅዠታችን ሊሆን ይገባል። ጎረቤቶቻችን ነገ አድማ መጥተው በአየር ክልላችን አትበሩም ቢሉን ታፍነን ታንቀን መሞታችን ነው። ስለዚህ ይሄንን ከበባው ከመፈጠሩ በፊት መስበር ያስፈልጋል። እንግዲህ ውድ የብሪጅ ሚዲያ ተከታታዮች፣ የዛሬው ፕሮግራማችን ይህንን ይመስል ነበር። በሚቀጥለው ሳምንት በዕለተ ሰኞ በሌላ አጀንዳ በተመሳሳይ ሰዓት እስከምንገናኝ ድረስ ስለነበረን ቆይታ እያመሰገንኩ የአጋራችንን የቴምር ሪል ስቴት ማስታወቂያ በማስከተል እሰናበታችኋለሁ። አስተያየታችሁን በ comment box፣ ከወደዳችሁት ደግሞ like እና share ማድረጉ እንዳትረሱ። Subscribe ያላደረጋችሁም ደግሞ subscribe እንድታደርጉ ከወዲሁ ማስታወስ እፈልጋለሁ። መልካም የእረፍት ጊዜ እንዲሆንላችሁ እመኛለሁ። መልካም ምሽት።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግልዎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።